ይኸውልህ አንድ መሰረታዊ ጉዳይ ላይ አንድ ነገር ላይ መግባባት አለብን። እንግዲህ እዚህ ጋር የተናገረው ሰው ነው ያለው። ሰው የሚለው ቃል ህፃናትን የማይጨምር ከሆነ አይ ህፃናትን አይጨምርም፣ ህፃናት ሰው አይደሉም ልትለኝ ይገባሃል። አይ ህፃናት ሰው ናቸው ካልከኝ ደግሞ እንቀጥላለን። ካለበለዚያ እዚህ ጋር የተቀመጠውን ነገር አይ ሌላ ነገር ነው የምትለኝ ከሆነ ያው ላለመግባባት ላለመነጋገር አቋም ይዘን ስለሆነ ያው ብዙም ንግግሩ ጉንጭ አልፋ ነው የሚሆነው። ዮሐንስ።
እሺ ቀሲስ በጣም ይቅርታ፣ አሁንም ምሕረት አድርጉልኝ አንተ ካልኩ በመሀል ማለት ነው አምልጦኝ። ኢየሱስ ክርስቶስ ይህን ቦታ ፈቶታል አለው። ሲፈታው ምን አለ? እምነት እንደሆነ የሰው ልጅ ይሰቀል ዘንድ ይገባዋል፣ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ፣ የሚያምን አይፈረድበትም፣ በማያምን ግን ተፈርዷል ብሎ ማመን ስለሚችል ሰው እያወራ እንዳለ ለኒቆዲሞስ እዛው ጋር በቃ ፈቶለታል። ሕፃናት እዚህ ውስጥ አይገቡም።
ይላል።
ምንም ሕፃን የሚባል ሰው ስላለ ግዴታ ቆይ እሺ
እስቲ አሳይ። ቆይ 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 አድምጠኛ። ፈቶታል ስትለኝ እኮ እዛ ጋ ሰው ያልኩት የሚያምን ሰው መሆኑ ግልጽ ነው እያለ ሊናገር ይገባል ይላል። የቱ ጋ ነው የፈታው?
ይኸው እያሳየሁት ነው።
ሲያሳይ
አልጨረሰም እኮ፣ ለኒቆዲሞስ መልስ እየመለሰ እየተመላለሱ ነው። አሁን ጥያቄውን እንመልከተው መጽሐፉን ኒቆዲሞስ መልሶ ይህ እንዴት ሊሆን ይችላል አለው። ኢየሱስ መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን አታውቅም ይለዋል። እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውን እንመሰክራለን፣ ምስክርነታችን አትቀበሉትም። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማይ ነገር ብነግራችሁ እንዴት ታምናላችሁ? ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል። እየፈታለት ነው። በእርሱ የሚያምን ሁሉ እ
ያንን አልፈታውም። ይሄ ያንን አይደለም እየፈታ፣ በእርሱ የሚያምን ሁሉ እንዲድን እንጂ እንዳይጠፋ ሊሰቀል ይገባዋል ሲል ይሄ ስለ ጥቅል ለሰው ልጆች ስላለ ድህነት ስለሚያምኑ ሰዎች የተነገረ ቃል ነው። እዚያ ጋር ግን የተናገረው ስለ ጥምቀት ሲነገር ተጨማሪ ማብራሪያውን ይዞ ሲጀመር ለሁሉ የሚሆን ትምህርት አስተማረ። በኋላ ግን ተጨማሪ ማብራሪያው ለኒቆዲሞስ የተሰጠ ነው። ከላይ ግን ምንድን ነው ያለው? ሰው ነው ያለው። ሰው የሚለው ቃል ህፃናትን ጭምር
አልቆመም እዛ ጋር ብዬ እኮ ነው።
እሺ፣ እንዴት ነው የሚድኑት ህፃናት? አሁን ማመን ነው ያልከኝን ተቀብዬ አይደለም።
ህፃናት እዚህ ጋር ህፃናት የሚል አልተካተተም። ህፃናት የሚል ቆይ ቆይ፣ ህፃናት የሚል ህፃናት የሚል አልተካተተም።
ማመን ነው።
እየነገረው ነው። አሁንም ልጨርሰው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ዓለሙን እንዲሁ ወዷል። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና በእርሱ በሚያምን አለ አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል ይለዋል ማለት ነው። ታዲያ ይህንን
ስለዚህ ዳግም ልደት በእምነት ነው። ዳግም ልደት በእምነት ነው።
Of course ኢየሱስ ክርስቶስን በመቀበል ነው።
እሺ፣ ሳያምኑ የሚሞቱ ህፃናት ምን ይሆናሉ?
ስለ ህፃናት የሌለው ያልተጻፈው ምን ብለን ነው የምናወራው?
አይ እኔ እንዴ
የለም እኮ መጽሐፍ ቅዱስ ህፃን ያጠመቀም የለም። መጽሐፍ ቅዱስ ውስጥ ህፃን ያጠመቀም የለም። ህፃናት ይጠመቁ የሚልም የለም እኮ።
እድላቸው ምንድን ነው ነው እያልኩ ያለሁት።
ከሌለ እ
እድላቸው ምንድን ነው? እድላቸው ምንድን ነው? ሳያምኑ የሞቱ
እድላቸው ምንድን እስኪ ከአዳም ጀምሮ የሞቱት ቅዱሳን አልተጠመቁም። እድላቸው ምንድን ነው? ትመልስልኛለህ?
አይደለም።
ይመልሱልኛል? ይቅርታ በጣም
ይበር የጠየቅኩህን ነገር በትክክል ተረዳ እንጂ ወዴት ወደ ሌላ
እኮ ይመልሱልኛል። ያ የእርሶ መልስ ውስጥ ነው መልሱ ያለው።
ቆይ አንዴ አንዴ ጆንዬ ቆይ አንዴ።
ከአዳም ጀምሮ
በቃ ወደ ሌላ ሰው እንትኑ
ማን ነው ያወረደው? ማን ነው ያወረደው?
አልወረደም። ማንም አለ አሉ ቀሲስ አሉ።
ናታን ነው ማነው የወረደው?
ናታን ወርዷል። እሺ አኬ ገብቷል። አኬ ገብቷል። አኬና ኤፍሬም ወይ አማን ከሁለት ሁላችሁም ግን ሰላም በሉን። አማንም ሰላም በለን፣ ኤፍሬም ባለጊዜም ሰላም በለን፣ ዜዶም ስፒሮስም ሰላም በሉንና
እኔ ሁላችሁም ሰላም ብያለሁ።
መወያየት እንችላለን በህፃናት ጥምቀት ላይ።
አማን ይቀጥል። ደምዬ ሁላችሁንም ሰላም ብያለሁ። እታችም ያላችሁ guest ላይም ያላችሁ።
ሰላም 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 ብያለሁ። ያው በፍቅር የሆነ እሱን ብቻ ነው የምለው እኔ።
ደቂቃ መያዝ ካለብኝ ደቂቃ ይዛለሁ። ደቂቃ መያዝ ካለብኝ ደቂቃ ይዛለሁ።
አይ
አኬዋ አማንዬ ሰላም በለን።
እሺ፣ ሰላማችሁ ይብዛ ሁላችሁም። እኔ ቀሲስ ሲያወሩ ነው የገባሁትና ቅድም ያልተመለሰ እንትን አለና ጥያቄ ነበረኝ ከተወራው ማለት ነው። አሁን ቅድም ስታወሩ back and forth ስታወሩ ከሰማሁትና መጽሐፍ ቅዱሳችን ልጅነት ማግኛ መንገድ ብሎ
እሺ ሰላም ይበሉን። አማንዬ፣ አማንዬ ሰላም ይበሉንና እንገባለን።
እሺ።
ሰላም ይበሉን። ናታኒ ሰላም በለን፣ ዜዶ ሰላም በለን፣ አኬዋም ሰላም በለን። ና ወደዚህ ግባ አኬ። ናታኒ ሰላም በለን።
እሺ፣ ሁላችሁንም ሰላም ብያለሁ። ከላይም ከታችም ያላችሁ ሰላም ብያችኋለሁ።
Okay፣ ዜዶም ሰላም በለን። ከዛ አኬ ሰላም በለንና ከዛ ወደ
እሺ። ሰላማችሁ ይብዛ፣ ሰላማችሁ ይብዛ ወገኖች፣ እንዴት ናችሁ? እኔም ቀሲስ ሲናገሩ አንድ ነገር ሰምቼ ነው የገባሁት። አማንዬ ምናልባት ተመሳሳይ ከሆነ እሱ ያስቀምጥና ከሆነ እተዋለሁ፣ ካልሆነ ግን እኔም ለሳቸው ጥያቄ ይኖረኛል። ተባረኩልኝ።
እሺ፣ ቁጥር 12ን ያብራሩልኝ እስኪ።
አዎ፣ የእርሱ ወደ ሆኑት ወደ ገዛ ወገኖቹ መጣ ማለት በጥንተ ስብከት ወደሚያውቁት ወደ እስራኤላውያን መጣ። ነገር ግን እነሱ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ እርሱ የእግዚአብሔር ልጅ እንደሆነ በመስቀል ላይ የሰራውን የማዳን ስራ ላመኑ ሁሉ ልጅነትን ሰጣቸው። ይሄ ልጅነት እንዴት ሰጣቸው? ዮሐንስ 3 ላይ ለቤተ ክርስቲያን በተሰጣት ስልጣን አውቄያለሁ እኮ፣ ያ ጥቅል ሀሳብ ነው።
ሶስት ላይ አልሄደም እኮ፣ ገና አንድ ላይ ነው ያለው። ታዲያ አይደለማ። ስነ አፈታት ምንድን ነው ህጉ? መጀመሪያው ክፍሉ ራሱን በራሱ መፍታት ይችላል ወይስ አይችልም ነው አይደል?
ይኸውልህ፣ ነገርኩህ እኮ ስነ አፈታት ህጉ ምንድን ነው?
ይችላል ወይ? ያ ክፍል መልስ ሰጥቷል ወይስ ሌላ ቦታ ላይ እንጥልጥል አድርጎ ነው የሄደው ነው ጥያቄው። ቁጥር 12 መልስ ሰጥቷል አልሰጠም?
የሰጠው መልስ ጥቅል ነው። እምነት ውስጥ ጥምቀት አለ። ሳታምን ወደ ጥምቀት አትሄድምና ስለዚህ
አይልም ክፍሉ። ቆይ አንዴ እዛው ቁጥር
ይላል እንጂ እንደሚል ይኸውልህ ዮሐንስ 3 ላይ ቆይ እንደሚል ዮሐንስ 3 ላይ መጣና ይሄን የበለጠ
ዮሐንስ ሶስትንማ እያወራን ያለ ነው። እኔ ምዕራፍ 1ን ነው የጠየቅኩ። ምዕራፍ 1 ላይ ሀሳቡም ነገሩ የተወራበት ሀሳቡም ክፍሉም ቦታዎቹም ይለያያሉ። የመጀመሪያው so እኔ አሁን የጠየቅኩት even ቁጥር 11 ነው እርሶ የጀመሩት። እርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም። የገዛ ወገኖቹ ምንድን ነው ያልተቀበሉት
እርሱ የእግዚአብሔር ልጅ መሆኑን
የሚል አለ። እሱ የእግዚአብሔር ልጅ መሆኑ የሚል ከቁጥር 1 ጀምሮ እስከ 11 ስታነብ እንግዲህ አፈታት እንደሱ ነው።
እንዴ የሰቀሉት ምን ብለው ነው አይሁድ?
I think ብዙ gap ይፈጠራል።
እ?
አሁን በዚህ አይነት አካሄድ ከተካሄደ እኔ እየጠየቅኩት ያለሁት
እውነት ነው። አንተ እንደዚህ ከሆነ መጽሐፍ ቅዱስን የምትረዳው በጣም ትልቅ gap ነው የሚፈጠረው። መነጋገር የሚቻል
አይ እሺ፣ የጠየቅኩ contextual የሆነ ፍቺ እየሰጠኝ እንድትሄድ ነው። አንተ ከኋላ ሆነ ነው ወደፊት እየፈታ ያለው። እኔ ደግሞ ከጅማሬው ያለው ነው እየጠየቅኩ ያለሁት።
መጽሐፍ ቅዱስ እንደዛ ነው የሚፈታው። ጥቅል ጉዳዮቹን በማየት
አይፈታም፣ ከኋላ አይፈታም። ክፍሉ ነው exposition የሚሰራው brother፣ ይቅርታ አድርግልኝ።
በቃ እዚህ ጋር ስለማንግባባ እዚህ ጋር እናቆመዋለን። እኔ እናንተ።
እሺ thank you። በቃ ጨርሻለሁ።
ይህን ጉዳይ ከአኬ ጋር ቀጥሉ፣ ከአኬ ጋር ቀጥሉ።
ለዚህ ጭምር ነው የገባሁት።
ይህን ጉዳይ ከአኬ ጋር ቀጥሉ።
Okay እንደምን አለ?
ይመስገን አምላክ። እንደምን አላችሁ? ሰላም ነው ወይ?
እግዚአብሔር ይመስገን። በአፈታት ልንስማማ ስላልቻለን እንግዲህ circular ከምንሄድ ከጊዜውን በጊዜ ነው ያቆምነው። እንግዲህ contextual ፍቺ ትስማማለህ ብዬ አስባለሁ። Chapter 1 2 3 እየተባለ።
Okay፣ ያው በራሳችን አረዳድ ቀጥታ ካልወሰንለት በስተቀር እንደ እግዚአብሔር ቃል ያለውን of course እቀበላለሁ። ምን ዮሐንስ ወንጌል ምዕራፍ 1 ላይ ያለው ተነስቶ ነው።
ምዕራፍ 1 ጥያቄ የነበረው ስንት ልጅነትን ማግኛ መንገድ አለ ስለው አንድ ብቻ ነው ነው ያለኝ።
እሺ።
አንድ ነው አለኝ። ዮሐንስ ወንጌል ምዕራፍ 1 ቁጥር 12ን አብራራልኝ ነው ያልኩት።
ዮሐንስ ወንጌል ምዕራፍ 1 ቁጥር 12 እሱ የልጅነት ማግኛ ነው ብለህ ነው አንተ?
የአንተ ቪዲዮ ላይም የሰማሁት እንደዛ ነው። የሆነ ሳለ የሰራው አምነው እያልክ ስትናገር ስለነበረ
ችግር የለም። እሱን አንተ የልጅነት ማግኛ ብለህ ነው ግን የተቀበልከው።
ልጆች የሆኑ ዘንድ ስለሚል ያው
ስለዛ ልጆች የሚሆኑት በምንድን ነው ማለት ነው?
በእምነት። ከዛ ቁጥር 13 መልሶ ስለሚሄድ ጠያቂውን by the way ወዲያውኑ ቀየርኩ ሜዳውን እና መልስልኝ
አይ ችግር የኔንማ መልሳለሁ። አንተ አቋምህን የምር እዚህ ላይ ይዘህ ነው ወይ ብዬ ነው።
መልስልኝ። እሺ።
ምክንያቱም
እሳቸውን እየጠየቅኩ ነበረ። ጥያቄ ወደ አንተ እንዲዞር ተደርጓል። መልሱን ስጠኝ። ከዛ በኋላ አንተ ትጠይቀኛለህ።
እሰጣለሁ። ምንም ይሄ ያው ስለ ልጅነት ያወራል። አሁን ቅድም ቀሲም ሲናገሩ ነበረ። ለተቀበሉት ግን በስሙም ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ለእነማን? ለተቀበሉት። ጌታ ኢየሱስን መቀበል ምንድን ነው ነው? Okay፣ ጌታ ኢየሱስን መቀበል እንዲሁ ዝም ብሎ ብቻ ተቀብያለሁ ብሎ confess ማድረግ አይደለም።
ምን አለው ደግሞ መጠመቅም ደግሞ ተከትሎት የሚመጣ ነገር ነው።
የት አለ?
የሆነችው አንዷ ምን አልከኝ?
ቁጥር 12 ላይ መጠመቅ የት አለ? ቁጥር 12ን እየፈታ ስላለ የት አለ ቁጥር 12 ላይ መጠመቅ?
አይ ግን አንዴ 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 መጽሐፍ ቅዱስ ይኸውልህ ምን ይላል መሰለህ፣ የ Westminster Confession ስለ መጽሐፍ ቅዱስ ሲናገር scripture ን scripture ይፈተዋል ይላል። Okay፣ መጽሐፍ ቅዱስን መጽሐፍ ቅዱስ ይፈተዋል ይላል።
እውነት ነው።
ስለዛ ምንድን ነው የምታደርገው? አንድ የሆነ የመጽሐፍ ቅዱስ ክፍልን ታነብና ከዛ በኋላ ደግሞ ከዚህ ጉዳዮች ጋር በተያያዘ ደግሞ ሌሎች የመጽሐፍ ቅዱስ ክፍሎች ላይ የተጻፈውን ደግሞ ትመለከታለህ። ከዛ በኋላ አንዴ አንዴ አንዴ
እዛ confession ኑ ላይ ምን ይላል? አኬ የኔ እንትን ነው። ወደ ጥያቄው ከመሄዳችን ዳር ዳር እያልን ተቸገርን። Westminster Confession of Faith directly adduce ማድረግ ካልቻልን ከሌሎች ክፍሎች ጋር እናመሳክራለን ነው የሚለው እንጂ ለእያንዳንዱ ክፍል ለአንዱ ጥቅስ parallel ጥቅስ እየፈለግን እዛና እዚህ እናጋጫለን አላለም።
ስለዛ
አዎ፣ ቆይ ቆይ ቀስ በል እንጂ brother፣ ምን ሆነህ ነው?
አንተ ዳግም ለመወለድ እምነት ያስፈልጋል ትላለህ ወይስ irresistible grace ነው?
ሮጥክ እኮ፣ ቀስ በል ቀስ በል።
አይ አልሮጥኩም አልሮጥኩም።
ማን turn ኡ ማን ሰጠ? ሮጥክ በጣም፣ ቀስ በል።
አንተ ብቻ ጠያቂ አይደለም ብዬ ነው።
No እኮ አሁን ጨርሻለሁ። አንተ ቀጥል አልተባልክም እኮ፣ በጣም እየፈጠንክ ነውና ቀስ በል።
Okay፣ አንዳንድ ጥያቄ ነው የምንጠያየቀው። እኔ መልሻለሁ። ይኸው
እኮ ቀስ በል። እሺ ቀስ በል። Okay
አትጩ ቅዱስ።
እሺ። ስለዚህ እዚህ ክፍል ላይ ተቆሞ እንትኑ ነው እየሰራሁላችሁ ያለሁት። እዚህ ክፍል ላይ ተቆሞ አንደኛ ጥምቀት ሌሎችን ያላማከለ አይደለም የሚል ነገር ነው የተወራው። ሌሎችን ስለማማከሉ ፍንጭም የለም እዚህ ክፍል ላይ እየተወራ ያለው ከላይ ከቁጥር 1 እስከ 10 ያለውን የተወራውን ቃል የነበረ፣ በእግዚአብሔር ዘንድ የነበረ፣ በዓለም የነበረ፣ ብርሃን የነበረ፣ ለሰዎች ሁሉ ሕይወትን የሚሰጥ የነበረ፣ okay፣ ያንን እየተናገረ ነው ያለው ነው። ስለዚህ ያንን የተቀበሉ ያመኑ የእግዚአብሔር ልጆች ናቸው ነው point ኡ እየተወራ ያለው። ጥምቀትን ታሳቢ ያደረገ ነገርም የለም፣ ሀሳቡም የለም ክፍሉ ላይ ሌሎች ክፍሎችን ካላመጣን በስተቀር።
በምን አወቅ ታሳቢ እንዳልተደረገ እንዳገለለው በምን አወቅ?
ቆይ አንዴ፣ ሌሎች ክፍሎችን ካላመጣን በስተቀር የሚል መልስ ነው ያገኘነው። አሁን ጥያቄን ጠይቅ።
እሺ አንድ ሰው regenerate ለማድረግ እምነት አስቀድሞ ያስፈልገዋል።
እዚህ ክፍል ላይ ቁጥር 13 ላይ መልስ አለ። ቁጥር 12 እንዳየ ነው በአራት ነጥብም ስለማይዘጋ ማለት ነው። ቆይ አንዴ በትልቁ አድርገኝ ደሜ፣
ሰው ዳግም ለመወለድ ወይም regenerate ለማድረግ አስቀድሞ ማመን አለበት የለበትም?
ከፍ አድርገህ ደሜ። ምን ይላል? እነርሱም ከእግዚአብሔር ተወለዱ። ማን? ቆይ፣ ቁጥር 12 ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ስለዚህ አመኑ የተባሉ አሉ፣ ዳግም የተወለዱ የተባሉ አሉ ይልና በአራት ነጥብ አይዘጋም እንደምታዩት ቁጥር 12 ያው ሰጣቸው ይልና እነርሱም ማን የተቀበሉ ያመኑ የተባሉ እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ይላል። የመወለዱ means በምን አይነት means ነው ሲባል ከእግዚአብሔር መወለድ ነው እንጂ ከሰው የሚሆን ነገር አይደለም። Or ሰው ያንን ነገር የሚያደርገው ነገር አይደለም፣ initiate የሚያደርገው ነገር አይደለም የሚል መልስ እዚሁ ይሰጣል። ስለዚህ our faith is the result of እግዚአብሔር በልጁ እንደመረጠን፣ እግዚአብሔር በልጁ ዳግም ልደትን እንደሰጠን ማሳያ ነው ነው የሚለው። That's it።
ስለዛ ዳግም የምንወለደው በእምነት አይደለም ማለት ነው።
ዳግም ልደት ባለበት በዚያ እምነት አለ፣ እምነት ባለበት ዳግም ልደት አለ። ሁለቱም መነጠል አንችልም።
ቆይ አንዴ ቆይ አንዴ፣ ዳግም ከመወለዳችን በፊት ማመን አለብን የለብንም? አሁን እኮ አልከው ባይዚ በእንግሊዝኛ ስላልከው ነው እንጂ በእንግሊዝኛ ምን መሰለህ ያልከው ማመናችን ዳግም መወለዳችንን ማሳያ ነው እንጂ ከእኛ የሆነ ምንም ነገር የለም ዳግም ለመወለድ አልከኝ።
እውነት ነው። ቁጥር 13 ያንን ነው የሚለው።
በእንግሊዝኛ ይሄንን ችግር የለም። ቆይ ቁጥር 13 ላይ ያለውንም እናየዋለን አስፈላጊ ከሆነ። ስለዚህ አሁን አንተ እያልከን ያለው ቁጥር 13ን ይዘህ ዳግም ለመወለድ እምነት አይደለም ያስፈለገን፣ እምነት ዳግም ለመወለዳችን እንደውም ማሳያ ነው የሚል ነገር አስቀምጣል።
Yes.
ስለዚህ አሁን okay yes ብለናል። ስለዛ ለዳግም ልደት ጥምቀት ብቻ አይደለም የማያስፈልገው ለአንተ እምነትም አይደለም ጥምቀት ብቻ ሳይሆን ቆይ
ጥምቀት ሲጀመር ዳግም ልደትን አይከስትም። እሱን አውጣው።
እሱንማ አሳያለሁ፣ በሚገባ አሳያለሁ ማለት ነው።
እንዴት እሱ እናያለን። እሱ ስለዚህ የሆነ እንደዚህ አታርግ።
ጥምቀት ለዳግም ልደት እንደሆነ ቆይ ቆይ አንዴ ቆይ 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 አንዴ አንዴ እኮስ ክዳሃል ምናምን አላልኩም።
By the way ያንተን እምነት እሱን እንደ precondition አስቀምጠ እሱንም ክደዋል አትበለኝ። እሱ ያንተ እምነት ነው። ገብቶሃል?
አሁን እያልከን ያለው ያው እንግዲህ ጥምቀትን ክዳሃል በሚል ቃል አይደለም የገለጽኩልህ። በቃ ይሄንን አንተ አትቀበለውም አይደለ? ጥምቀት ለዳግም ልደት ብለህ አትቀበልም። ጥምቀትን ብቻ ግን አይደለም ለዳግም ልደት የሚለውን ነገር የማትቀበለው፣ እምነትንም ራሱ ለዳግም ልደት ብለህ አልተቀበልክም።
ይሄንን እንግዲህ ሁላችሁም ሰምታችኋል።
ጥምቀት ዳግም ልደት ባለበት ዳግም ልደት ባለበት እምነት አለ፣ እምነት ባለበት ዳግም ልደት አለ።
እምነት ለዳግም ልደት አያስፈልግም፣ ጥምቀት ብቻ ነው።
ስለዚህ ሁለቱም የማይነጣጠሉ ስለሆኑ immediate position ኑ አንዱ የቱ ጋር እንደሆነ የቱ የቱ ጋር እንደተቀመጠ ማወቅ ስለማንችል mystical ነው ብለን ነው የምናምነው። ማየት በ Reformed theology
የማትችል ከሆነ ለምን በእንግሊዘኛ ታዲያ ስትናገር ዳግም መወለዳችንን ማሳያ ነው እምነት እንጂ
ምኑ ነው በእንግሊዝኛ የተናገርኩት? ዳግም መወለድ እና
ከእኛ የሆነ አይደለም ብለህ አሁን ቅድም አልተናገርክም?
ምኑ ነው በእንግሊዝኛ የተናገርኩት?
ዳግም ልደቱ ላይ ስትናገር ማመናችን አለ።
ምን አልኩ? በእንግሊዝኛ ምን አልኩ?
ልክ ይኸው እየተረጎምኩልህ እኮ ነው።
ምን አልኩ በእንግሊዝኛ?
ግዴታ የአንተን word for word እንደ ይኸው ምን እንዳልክ እየነገርኩህ እኮ ነው።
ምን አልኩ? ምን አልኩ? ቆይ exactly በለው። እኔ በእንግሊዝኛ አውርቻለሁ እንዴ እስካሁን?
ይኸውልህ አላልኩም ካልከኝ record brother፣ ይኸውልህ record ስለሚደረግ እንሰማዋለን።
ብዬዋለሁ እንዴ? እኮ record ኡን በለዋ። ምንድን ነው ያልኩት?
ይኸው እየነገርኩህ እኮ ነው። ወይስ አይሰማህም?
አይሰማም። ድጋሚ ንገረኝ። በእንግሊዝኛ ያልኩ አልከኝ።
ስለዛ
ምንድን ነው በእንግሊዝኛ ያልኩት? እሱን ንገረኝ።
በእንግሊዝኛ ያልከው የእምነታችን ምንድን ነው? እምነታችን ዳግም የመወለዳችን መገለጫ ነው እንጂ ከእኛ የሆነ
እሱም በእንግሊዝኛ የቱ ጋር ነው ያልኩት?
ስለዛ አሁን ይህንን ክደኸዋል። በጣም አሪፍ ግን record ኡ ላይ እናየዋለን ማለት ነው።
ስለዚህ ከራሴ እየጨመርክ ነው እንዴ የምታዳምጠው brother?
አጥተን ይኸውልህ፣ እሺ
በዚህ discussion ውስጥ እንግዲህ አንተ ገባ በቃ እንጂ የቤቱ ርዕስ ስለ ህፃናት ጥምቀት ነው።
በቃ ይሄ ነው
የቤቱ ርዕስ ሌላ አይደለም።
ችግር የለም። አሁን አይ ቆይ
Divert አታርጊ። አንቺ ደግሞ የአራድዬ ልጅ አይደለሽ።
ቆይ አንዴ ይኸውልህ፣ ስለዛ አሁን ማን ነው ደሚም እንዳልከን ከቀሲስ ጋር ሲያወሩ የነበሩት የልጅነት መንገድ ምንድን ነው? ልጅነትን በብረ የምናገኘው የሚል ነው ርዕሱ። Okay፣ ልጅነትን ቀሲስ ያው እንግዲህ አምኖ በመጠመቅ ነው ያሉት።
ጥምቀት፣ የልጅነት ጥምቀት፣ ስለ ልጅነት፣ ስለ
ስለዛ አዎ
አምኖ
ህፃናት ጥምቀት ነው።
አይ
ስለ ህፃናት ጥምቀት፣
በመጠመቅ ነው አላለም።
ልጅነትን የማግኛ ነው። ቆይ ቆይ ልጅነትን የማግኛ ነው እንጂ የህፃናት አለ።
አዎ፣ ስለ ህፃናት ጥምቀት።
ቆይ አንዴ ሰው አማን እኔ ስገባም ይሄን ጥያቄ ለኔ ያቀረበልኝ አማን ለምንድን ነው እየሸሸ ያለው?
የህፃናት ነው brother የጠየቀው የህፃናት። ማን ነው የሸሸ? አንደኛ ጥያቄውን divert እንድታደርገው
አልሸሸም።
ከሌሎቹ ጋር ስለሚያለያየ ነው።
አልፈለኩም። የመጀመሪያው እ?
ከሌሎቹ ጋር ስለሚያለያየ ነው።
No, no, no፣ አንተን እኮ okay፣ እንደሱ የምታወራኝ
ነው።
አይ አሁን
ከሆነ እረፍ እረፍ፣ ቆይ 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 ቆይ፣ አንተ እንደሱ የምታወራኝ ከሆነ አንተ አሁን አሮሳዊ ነህ። ከሌሎች ወንድሞች ጋር ቁጭ ብለህ ማውራት የለብህም። እንደሱ አናውራ። ገብቶሃል?
Broski broski ይኸውልህ፣ አንዴ
ከሌሎች ወንድሞች ጋር አንተ አሮሳዊ ነህ።
በቃ ዝጉት ዝጉት።
እዚህ ጋር ደግሞ እዚህ ጋር ደግሞ የግሪክ ኦርቶዶክስ እህት አለ።
አይ ቆይ ቆይ፣ ይኸውልሽ አየሽ አይደል አኬ፣ ይሄ እንዳይመጣ ነው።
ስለዚህ እንደሱ አታውራ፣ እንደሱ እንድታወራ አልፈልግም።
አንዴ አኬ፣ አንዴ mute አድርጊ አኬ፣ አኬ አንዴ mute አድርጊ።
በጌታ አንዴ አንዴ ትላለህ ደሚ ላውራ እስኪ።
ቀሲስ ቀሲስ ቆይ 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 አኬ
ደምዬ
Topic ላይ ብቻ እናውራ።
አኬ አንዴ አንዴ ይኸውልሽ
አንዴ ቆይ
ደምዬ እኔም ደምዬ
ለመማማር ከሆነ ይኸውልሽ አባ
Topic ላይ
እኔም ልግባ
መውጣት
ለመማማር ከሆነ አኬ
ደምዬ
በነገራችን ላይ ይኸውልህ መውጣት ሲኖርብን ንገሩኝ።
አዳምጪኛ፣ እኔን አንዴ አንዴ አዳምጪኝ፣ አንዴ አዳምጪኝ። እኔን moderator ኦች ከዚህ በኋላ እዚህ ቤት ማንንም ሰው ምንም እንዳታደርጉ እሺ።
ስማ ተራገር
አኬ እኔን አዳምጪኝ። እኔን ስታዳምጪ ማለት ነው ከቀሲስ ጋር እያወራን ያለ ነው። ስፒሮስም አለ። ስለ ህፃናት ጥምቀት ነው። ስለ ህፃናት ጥምቀት ነው እያወራን የነበረው እና በህፃናት ጥምቀት ውስጥ በሚገኝ ልጅነት፣ አሁን ልጅነት የሚገኘው በጥምቀት ነው የሚል ቀሲስ አስተምሮ አስተማሩ። አማን ደግሞ no በልጅነት አይደለም በጥምቀት አይደለም ልጅነት የሚገኘው ብሎ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ባለው ሀሳብ ተነጋገሩ። አሁን አንቺ ካወራሽ ቀሲስን ወክለሽ ነው የምታወሪው፣ ገባሽ? ስለዚህ ምንድን ነው በህፃናት ጥምቀት ላይ ነው የምንወያየው። ይህን ነው የምታደርጊው። ወደ ሌላ ነገር ከገባሽማ ሁለታችሁ ተቀጣጠሩና debate አድርጉ።
Side ማቀሳሰር ጨዋታ
ደሜ
በቤቱ ውስጥ ከሆነ
እንጫወታለን።
አንዴ ደሜ እኔም ስለነበርኩኝ በመጀመሪያ ህፃናት ዳግም ይወለዳሉ ብላችሁ አታምኑ።
ስለ ህፃናት ጥምቀት አውሩ።
ዳግም መወለጃው መንገድ ብሎ ቄሲስ ዮሐንስ 3ን ጠቀሰ።
ማን ያለው? ስፒሮስ ማን ያለው? ህጻናት ዳግም ይወለዳሉ።
አማን ደግሞ በእምነት ነው ብሎ ዮሐንስ 1ን ጠቀሰ።
አትበጥብጥ። No, no ስፒሮስ፣ አሁን በቃ በህፃናት ጥምቀት ላይ አለቀ። በቃ አሁን በህፃናት
ስፒሮስ ስፒሮስ
እሺ ቀጥሉ፣ እሺ
ጥምቀት
እዚህ ነበርን እኮ እኛ።
ቀጥሉ፣ እሺ
ደምረው
ላይ በቃ አኬና አማን ሻሎም
ችግር የለም ችግር የለም።
ፍራቻሽ ይገባኛል።
በህፃናት ጥምቀት ላይ ተነጋገሩ።
አንዴ ቆይ ደሜ
በህፃናት ጥምቀት ላይ period።
ይኸውልህ ደሜ
በቃ mute አታብሩ፣
ደሜ አንዴ
ደሜ
ሌሎቻችሁ mute አታብሩ።
ደሜ ደሜ አንዴ አሁን ደግሞ ላወራ እናንተ ብቻ አታወሩ።
ደሜ ሁለት ደሜ አምስት ሰከንድ ስጠኝ። አንዴ አንዴ አክዬ አክዬ አንዴ 5 ሰከንድ please። አንድ ጊዜ ደሜ ደሜም አኬ ቆይ no no ነገሩን ለማስተካከል ይኸውልህ አክዬ የተነሳውን እኛ ሁላችንም እኔም ከታች ነበርኩ ቀሲስ ሲናገሩ ነው የገባሁት።
አሁንም አላወራም። እሺ ችግር የለም። የተነሳበት እኮ አይደለም። አሁን ዜድ እኔና አማን አሁን የደረስንበትን ነው።
አንድ ጊዜ አንድ ጊዜ አንዴ አክዬ አንድ ጊዜ አክዬ ምን ሆነ ነው እናስተካክለውና respectful ሆነን እናውራ። ነገሩ ይስተካከል ነው፣ ሌላ ነገር ሳይሆን ቀሲስ ሲናገሩ ስለሆነ ሁለታችንም እኔም አማን የሚገባ ነው ጥያቄ ስለነበረን ነው የተነሳው ሀሳብ በህፃናት ጥምቀት ላይ ነበረ። ግን አሁን አጠቃላይ ሀሳቡ ዞረና መዳን ላይ መጣ፣ በጥምቀት ወይንስ ደግሞ በእምነት የሚል ተነሳ። ስለዚህ አማን የዮሐንስ ወንጌል ምዕራፍ 1 ቁጥር 12ን አንስቶ በእምነት የሚለውን እያስረዳ ነው። አሁን አንተ ልትሄድበት የፈለግከው ነገር በእምነት የሚለውን ነገር አክዬ አማን እንደማይቀበል አድርገህ እኛ እዚህ መካከል ያለነውን እንደገና በመካከል የሆነ ነገር ፈጥረህ ሀሳቡ distorted እንዲሆን ነው። ያንን ማድረግ የለብም። አማን በእምነት ነው ብሎ ከተከራከረ፣ በእምነት መዳን ይገኛል ብሎ የሚከራከርህ ከሆነ በጥምቀት እንደሚገኝ ነው ከአንተ ማሳየት የሚጠበቅብህ። አለቀ። ስለዚህ በዚህ frame አድርጉትና አውሩ። የአማንን ሌላ ጊዜ አማን እዚህ ቦታ ላይ በእምነት ነው የሚገኘው ብለህ በጥምቀት አይገኝም ብለህ ተከራክረህ ነበር ባለፈው ጊዜ። አሁን ደግሞ ዛሬ አንተን ደግሞ በእምነት አይገኝም ብለህ እንደገና ታምናለህ ብለህ ሌላ ጊዜ እሱን ሞግተው። Thank you so much.
እሺ፣ ሀሳቡን ሳስቀምጥ እሺ፣ አሁን ያስቀመጣችሁት ነገር እንዳለ ይገባኛል።
Yeah.
አሁን ይረዱዋሉ ማለት motive ኣችሁን አሁን እንደዚህ አይነት ነገሮችን ስትናገሩ ለምን ይህንን ርዕስ አስቀድሞ የነበረውን ርዕስ ማለት አሁን እያወራንበት ያለ ነው ከአንዳንድ ወዲያውኑ cut አድርጋችሁት ወደ infant baptism ለመመለስ የሞከራችሁበት ዋናው ምክንያት ምን እንደሆነ እረዳዋለሁ። ምክንያቱም አማን ለዳግም ልደት ጥምቀት ብቻ ሳይሆን እምነትም
Brother፣ አሁንም ወደ side አምጥተዋል። ይኸውልህ ወደ ጎን የምታቀሳስር ከሆነ ብዙ point ኦች አሉ።
ለምንድን ነው እያወራው እያለ መሀል ላይ የምትገባው?
ኧረ ኧረ አኬ no
ለምን እሱን ታወራዋለህ? ማንም ይኸውልህ ማንም
ቆይ
just lift up አባቴ በቃ
redivert አላረገም። ቆይ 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 ደሜ
ለምንድን ነው መሀል ላይ የምትገቡት?
አሁን
ሲጀመር infant baptism ነው እየተወራ ያለው።
ስለዛ አየህ ርዕሶቻችሁ እንዲነኩም አትፈልጉም።
Okay፣ ሲጀመር
ይኸው ይጠይቃል። ስም አዳምጥ። መጀመሪያ አማን እምነቱን ይገልጻል፣ አኬም እምነቱን ይገልጻል ነው።
የቱ ጋር ጠየቅኩ እንደዛ ተብዬ?
እሺ በቃ ዝም በል አሁን አንተ እኔ
ዳግም
ተጠየቀ እኮ ነው
ልመልስ
ውልደት
ያልኩህ።
አማንዬ፣ እኔ እመልስለታለሁ።
በእምነት ነው ወይስ በምንድን ነው የሚለውን ትጠየቃለህ።
በቃ እኔ ልመልስለት አማንዬ፣ በቃ ዝም በል እሺ።
ተጠይቀሃል ነው።
ይኸውልህ እዚህ ቦታ ላይ የተገባበት የመጀመሪያው በእምነትና በጥምቀት ስለሚገኝ መዳን ወይም ደግሞ በእምነትና በጥምቀት ስለሚገኝ ልጅነት አለም የተገባው እዚህ ቦታ ላይ ቀሲስ ልጅነት የሚገኘው በጥምቀት ነው። የምን ልጅነት ነው የሚገኘው በጥምቀት? የህፃናቶች ሲጠመቁ የእግዚአብሔር ልጅ ይሆናሉ የሚል ነገር ስለተነሳ ነው በወደዚህ ነገር የተገባው።
አማን ደግሞ አንተስ በምን ይገኛል ብለህ ታምናለህ ተብሎ ተጠየቀ አይደል?
ቆይ አዳምጠኝ።
የቱ ጋር ተጠየቀ? ቆይ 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 ደሜ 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 ቆይ ቆይ ማን ነው የጠየቀኝ?
አማን ደግሞ no ተሳስተሃል።
ኢዮብ እንደዛ ብሎ አንተስ በምን ታምናለህ ተብዬ ጠይቄያለሁ። እዚህ
ዳግም ልደት በእምነት ነው ወይ ተብሎ አልተጠየቅም?
በምን ይገኛል ተብዬ ጠይቄያለሁ ወይ ተብሎ ተጠየቀ እኮ ነው ያልከው።
በእምነት ነው ወይ ብሎ አላለህም ወይ?
አየህ አሰማም ሳሰማ ነው የምታወራው።
በእምነት ነው ወይ አላለህም ወይ?
ያ ክፍል 1:12 ይኸውልህ 1:12ን እናውራ።
ሰምቻለሁ። የምታወራውን ስለማታውቅ ይሆናል bro ዬ፣ የምታወራውን ስለማታውቅ ይሆናል።
ያልሰማው ኢዮብ አይደለም፣ እየተወያየህ የማትሰማው አማን አንተ ነህ። አሁን እንዳየሁት ከሆነ okay።
አክሊል እንደሱ አታውራኝ፣ ተው።
ለዳግም ቆይ
እኔ ተው፣ እኔ መለኮስ ላይ ጎበዝ ነኝ። እንደሱ አታውራኝ፣ እንደሱ አታውራኝ፣ በስርዓቱ አውራኝ።
ምን ላይ ጎበዝ ነኝ?
ይሄ ወደ ጎን መለኮስ ምናምን ላይ አሁን ላይ ጥሩ መንፈስ ላይ ነኝና
አኬ በቃ ለምጃባችሁ አኬ
No, እኔ ወደ ጎን መለኮስ ላይ
በስርዓቱ አውራኝ።
እዚህ ጋር ብዙ ህዝብ እየጠበቃችሁ ነው።
ቃላቱን መርጠህ አውራ።
ጎበዝ አይደለሁም። ለኩስ አንዴ
ይኸውልህ
ቃላቱን መርጠህ አውራ።
ይኸውልህ፣ ስማኝ
አኬ በጣም ብዙ ህዝብ እየጠበቃችሁ ነው። ሌላ አይነት ንግግር እየተናገራችሁ ነው። በጣም የሚደብር
በቃ ይኸውልህ፣ ስለዚህ እኔ ይኸውልህ የህፃናት ጥምቀት ላይ ቢሄድ እኮ በል ከራሱ ከአባቶቹ ከጉባኤያቶቹ ምንድን ነው ከእምነት
ቀጥል ቀጥል
በቃ አውሩ።
መግለጫዎቹ ከመጽሐፍ ቅዱስም እኮ እያደረኩኝ እኮ አሳያለሁ።
ቀጥል ቀጥል፣ አሁን ቀጥል፣ በቃ ቀጥል።
በቃ ቀጥል፣ በዛ ቀጥል፣ በቃ በዛ ቀጥል።
ቆይ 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 አንዴ አንዴ ሰማኝ አንዴ ይኸው አትበል አንዴ እባክህን፣ እያወራሁኝ እኩል ከኔ ጋር ታወራለህ።
ይኸው በደቂቃ ከፈለጋችሁ እንይዝላችኋለን።
ደምሮ በጣም ችግር አለብህ አንዳንዴ። መጀመሪያ ላወራ ይኸውልህ፣ የተነሳ ርዕስ አለ። ልክ ሲነሳ ገና ለገና የሚያለያይ መስሎ ሲታያችሁ ይቀየር ለምን ይባላል? በቃ እምነቱን ይግለጽ ራሱ መግለጽ ጀምሮ የለ አንዴ ያለውን አንዴ ደግሞ አላልኩም እያለ እየካደውም አይደለ? የተወሰነ ይሞክረው፣ የሚያስኬደው ከሆነ እንየው። Irresistible grace ን እና total depravity ን ይኸው እንየው። ከዛ በኋላ ፕሮቴስታንቱን በዛም ይኸው እምነቱን
ርዕሳችን irresistible grace እና total depravity አይደለም። ርዕስ አትቀይር። ሌላ ቀን መተህ ከኔ ጋር ወይም debate ጥሪ ጥራ።
ነው ምንም ይኸው ይኸውልህ ይኸውልህ ስማኝ
ገብቷል? Debate ጥሪ ጥራ። Point ኣችን እሱ አይደለም። Irresistible grace እና infant baptism የሚያገናኘው ነገር የለም። አሁን infant baptism ን ከአባቶቼ ጨምሮ አምጣና ቀጥል።
እሺ አንድ እንትን አትላኩብኝ moderator ኦች።
አሁን
እሺ የምትሰማኝ ከሆነ አማን አሁን ምን ብለሃል? ሰው ገና ከጅምሩ ሟች ነው ብለህ ነበረ። ሟች ነው ያልከው እሱ total depravity ነው።
እኮ point ኡ slide አድርጎ ሄዷል። Already slide አድርጎ ሄዷል። እስከዛ መሄድ አልነበረብንም።
ስማኝ አንዴ፣ ዳግም የምትወለደው በ irresistible grace ኡ ነው ወይስ በእምነት ነው ዳግም የምትወለደው?
አሁንም irresistible grace አላወራንም። Debate challenge ጥራልኝና የዛኔ እናወራለን። እናንተ point ኣችን infant baptism ነው።
ስለ ዳግም ልደት እያወራን ነው። ዳግም ይኸውልህ ይሰማል፣ ያሰማል፣ ይሰማል።
Infant baptism ን የህፃናትን ጥምቀት አንሳና defend አድርግ። ህፃናት ይጠመቃሉ የሚል በደንብ ይሰማኛል።
ዳግም ልደት በጥምቀት አይደለም ብለህ ስትመጣ ልክ እንደ ሌሎቹ ፕሮቴስታንቶች በእምነት ብለህ የምታምን ይመስላል። አይተዋል። ለሚሰሙ እንደዛ ስለሚመስል እምነትን እየገለጠ ነው።
እምነት ባለበት እምነት ባለበት በዚያ ሁሌም
በእምነትም ብለህ አታምንም። አሁን ስለዛ የምጠይቅህን መልስልኝ።
አዎ።
ሰው ዳግም ከመወለዱ በፊት
አማንዬ
ወደ እኔ ማለት ታዞር አችልም።
ያምናል አያምንም?
Point ኡን infant baptism ላይ ቆመ አውራ።
አማንዬ አንድ ጊዜ
Irresistible grace እና TULIP ን ለማውራት አልተጠራህም እዚህ።
ዳግም ከመወለዱ በፊት ሰው ማመን አለበት የለበትም?
እሱ የአሁን የተነሳንበት point አይደለም።
አማንዬ አንድ ጊዜ ቆይ።
እሱን ጥራኝና በቤት አውራኝ።
አማንዬ ማውራት የፈለገው እሱ
ይሄ ራሱ ነበር ከቀሲስ ጋር ስታወራ
ያ ኤፊ ግባሽ።
የፈለገው አኬ
ይሄ ነው። ከቀሲስ ጋር ስታወራ የነበረው ይሄንን ነው።
አኬ
ቆይ ቆይ፣ no, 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 no፣ ይኸው እየተፈራረቃችሁ
ከቀሲስ ጋር ሳወራ የነበረው
ስለ ህፃናት ጥምቀት
አንድ ጊዜ ስማኝ፣
ርዕስ ማስቀየር አትችሉም።
ነው።
ስለ
ካልሰማ ቁጭ ብለህ ድጋሚ
አኬ
ህፃናት ጥምቀት
ሰምተህ ግባ።
አንድ ጊዜ ስማኝ።
ጋር አላወራህም።
ይኸውላችሁ በቃ
እኔ ጋር
አኬ አንድ ጊዜ
ስለዚህ
ስለ ህፃናት ጥምቀት አላወራህም። ምንድነው ያልከኝ? ጥያቄውን ስለማውቀው ነው። ገባህና እኔ ጥያቄ አለኝ አልከኝ።
እሺ።
ምንድነው ጥያቄ አልኩህ። ከዛ በኋላ ምንድነው ያልከው? ዳግም ልደት በምንድን ነው አልከኝ። በጥምቀት አልኩህ።
ዳግም ልደት ራሱ አላልኩም። አየህ፣ በስርዓቱ አልሰማኝም ቀሲስ። ዳግም ልደት ራሱ አላልኩም።
ሰው የሚወለደው ዳግም ልደት Whatever it is.
አየህ፣ አንተ በጣም አማን ባይዚ ይኸውልህ በመጀመሪያ አንቱ በል።
አንዴ አኬ መሀል ላይ አትግባ።
አኬ አኬ
አማርኛዎች ደስ እያሉኝ ስላልሆነ መሀል ላይ አትግባ።
ስታወራ ይኸውልህ behave አድርግ።
አንተ አሁን መሀል ላይ አትግባ።
አንድና ይኸውልህ አንዴ ስላየው ነው ቀሲስን brother ትላቸዋለህ ደስ እና የሆነ የጋጠ ወጥነት ቃላቶችን አትጠቀም።
አማንዬ አንድ ጊዜ አማንዬ አንድ ጊዜ አንድ ጊዜ ቆይ አኬ አኬ
ቅድም አውርተናል።
ስማኝ አንዴ።
Okay።
አኬ
ስለዚህ already መንፈሳችን ደስ ጋጠ ወጥ የሚል ነገር አውርቷል። አኬ እኔ Brother ጋጠ ወጥነት አይደለም፣ መጽሐፍ ቅዱስ ውስጥም አለ።
የጋጠ ወጥነት ቃላቶችን አትጠቀም ነው ያልኩህ። Brother አትበል።
ልጁ በብዙ ወንድሞች መካከል ነው የሚለው። ወንድም ማለት ጋጠ ወጥነት አይደለም።
ደምዬ ደሜ።
ይህ መጽሐፍ አለ የተተረጎመውና የታተመው በ Lutheran Heritage Foundation ነው። በማህበር ነው ራሱ፣ እንደው ግለሰብ እንኳን አይደለም። በ Lutheran Heritage Foundation ነው። መብቱ ሙሉ በሙሉ የተጠበቀ ነው። ያለ Lutheran Heritage Foundation የጽሁፍ ፈቃድ የዚህን መጽሐፍ የትኛውም ክፍል በየትኛውም አይነት ዘዴ እንደገና ማተም፣ ማስተላለፍ፣ በኤሌክትሮኒክስ mechanical ቅጂ ማድረግ ፈጽሞ የተከለከለ ነው። Okay፣ ያለ ሉትራን ፈቃድ ፈጽሞ ይህን ራሱ ማሳተም በህግ ያስቀጣል። Okay፣ በህግ ያስቀጣል።
ቀጥላሉ አንብብልን።
ስለዚህ Okay፣ የዚህ መጽሐፍ ህትመት ወጪ የተሸፈነው በልግስና ከተገኘ ድጋፍና ከሉተራን ቤተ ክርስቲያን ሚዙሪ ሲኖዶስ በተገኘ እርዳታ ነው። ያው በቤተ ክርስቲያኗ authority ሙሉ ለሙሉ የታተመ መጽሐፍ ነው። በቤተ ክርስቲያኗ authority ሙሉ ለሙሉ፣ ያለ እሷ authority ራሱ ማንም ሊያሳትመው እንደማይችል እና ደግሞ ይሄ የሉተራን የእምነት መግለጫ መጽሐፍ በፈቃድ የተወሰዱና የታተሙ ክፍሎች መሆናቸው ከ The Book of Concord የሚለው ከሉተራን የመጣ ነው። ወደዚህ ሲተረጎም ደግሞ of course መካነ ኢየሱስ ስለሆነ ማለት ነው። እዚህ የ Book of Concord አማርኛ translation ነው። ለዛ ነው እንግሊዝኛ አማርኛ፣ እንግሊዝኛ አማርኛ አድርገው የሚያስቀምጥ። እና officially ደግሞ ይኸው የእምነት መግለጫዎቼ ናቸው ብላ ነው የተናገረች። ይኸው የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በሉተራውያን የእምነት መግለጫዎች ላይ ያላትን አቋም በመተዳደሪያ ደንቧ እንደሚከተለው ገልጻለች ነው። የእምነት አቋሟ የእምነት መግለጫዋ እንደሚከተለው ገልጫለሁ official እያለች። ከምንድን ነው የእምነት መግለጫዋ የተውጣጣው? ከመጽሐፍ ቅዱስ፣ ከቀደምት ጉባኤያት እና ከሉተር Catechism እና ከኦግስበርግ የእምነት መግለጫ፣ ከነዚህ የተውጣጡ የእምነት መግለጫዎችን አዘጋጅታለች። ይሄንን ግን ወዳጄ መካነ ኢየሱስ ነው ይላል፣ ግን አልቀበለው።
Okay፣ መልካም። እንዴት ነው መካነ ኢየሱስ የምሆነው? እኛ መጽሐፍ ምን ይላል ወይም እነዚህ የተጻፉ መጽሐፍቶች ምን ይላል ሳይሆን መጽሐፍ ቅዱስ ምን ይላል ነው የምናስቀድም። ማንም ሊጽፍ ይችላል። ከመጽሐፍ ቅዱስ የሚቃረን ነገር ከሆነ
ስለዚህ ይሄ መካነ ኢየሱስ መጽሐፍ ቅዱስ አይደለም እያልክ ነው። መጽሐፍ ቅዱሳዊ አይደለም እምነቷ፣ ያልተጠመቀ ሰው አይድንም የሚለው መጽሐፍ ቅዱሳዊ አይደለም እያልክ ነው።
አይ፣ ጥምቀት ለደህንነት እንደማያስፈልግ መጽሐፍ ቅዱስ መካነ ኢየሱስ ታምናለች።
አንተ ታምናለህ?
ምኑን?
የሰው ልጅ ካልተጠመቀ አይድንም ብለህ ታምናለህ?
አላምንም።
ስለዚህ አንተ መካነ ኢየሱስ አይደለም፣ ውሸታም ነህ ማለት ነው።
አይደለም።
ውሸታም ነህ።
እሱማ አይ እሱ
ያው እስቲ የትኛው መካነ ኢየሱስ ነው ጥምቀት ለድህነት አይደለም ብላ ያስተማረችው? አምጣ ማስረጃ።
ያው እኔ
መካነ ኢየሱስ አይደለም። የት? እኔ ያለው አንተ አይደለም እኮ መካነ ኢየሱስ አንተ አብዱልም ልትሆን ትችላለህ።
ላሳይ ላሳይ።
Who knows? ማን አንተን ያውቃል? አይደለም አንተ ውሸታም ነህ። መካነ ኢየሱስ እንደዛ አታምንም። እኔ ቪዲዮ ራሱ አለ መካነ ኢየሱስ እንደው እንዳንተ አንተ ተራ ሰው ይቀርና ዳኒ እውነት ለሁሉና ናቲ ኢዩኤል ሁለቱም ጥምቀት ለድህነት መሰረት ናቸው ብላ እንደምታምን እናምናለን ነው የሚሉት። አንተ መተህ እኔ መካነ ኢየሱስ ነው ግን አታምንም ብለህ ልታወራ
እኮ ከመጽሐፍ ቅዱስ
ናቲም ሰርቷል ቪዲዮ እንጂ ዮሐድ፣ ናቲ ቪዲዮ ሰርቶ እኮ በግልጽ ቅዱስ ቁርባንና ጥምቀት ለድህነት ይሆናል ብሎ ቪዲዮ ሰርቷል በግልጽ። ናቲ page ውስጥ ብትገቡ አለ ቪዲዮ።
ናቲ ግለሰብ ናቲን ግለሰብንና እንዴት ነው እንደዛ የምትሉት?
አንተ ማህበረሰብ ነህ፣ ናቲ ግለሰብ ይላል። እኔ በመጽሐፍ አሳይቼ ይኸው የእምነቷ መግለጫ፣ ከዛ ደግሞ ቢያንስ apologetics ላይ ትንሽ የሚሰሩ ሰዎች ራሱ ያምናሉ ብዬ እነሱ ግለሰቡ ናቸው ትላለህ። አንተ ማህበረሰብ ነህ።
Debate ም አይችልም እንጂ ጎበዝ theology man ነው። በዚህ ማናችንም እናውቃለን። እውቀቱም ጥግ ነው እና በመካነ ኢየሱስ ነው የሚኖረው። ተወልዶ የሚያደገው እንደዛ ነው። እና እኔ ተወልጄ እኔ የምኖርባት ቤተክርስቲያን ሉተራን ቤተክርስቲያን በአንዲት ጥምቀት ታምናለች አለ። ይሄ ማለት የደበበ ገብሬን አይመለከትም። እሱ ሉተራውያን አይደለም ማለት ነው። ገብቶሃል? ስለዚህ ደበበ አንተ ሉተራውያን ነህ ወይስ አይደለህም?
ሉተራን ነኝ።
በጣም ጥሩ። መጽሐፉን አንብበከዋል? ተሸክመከዋል? የአሁኑ መጽሐፍ?
አይ ነው፣ እኔ ለስድድብ አይደለም የገባሁት። እኔ ያለኝ
ኧረ አልሰደብኩም። በኢየሱስ ስም ተሳደብኩ እንዴ? ይቅርታ። እሺ፣ መጽሐፉን ይዘከዋል ወይስ አንብበከዋል?
ምናልባት
እሺ፣ የሰደብኩ ከመሰለ መጽሐፉ ቤት ይዘከዋል ወይስ አንብበከዋል?
ማለት አይ የተከፈተው ርዕስ እሺ መልካም።
እኔ ጋም አለ። እሺ ቀጥሉ። በቃ ያው በቃ እኔ mute ላድርግሽ። ቀጥሉ፣ ዮሐድ ቀጥሉ።
አይ ጥሩ እኮ ነው ያለ ማለት ካላነበብከው እንግዲህ ተሸክመ ሆኖ ሊሆን የሚችለው ስድብ አይደለም። እንግዲህ ሸክሙ
አይደለም ዮሐንስ ነው። ማንም እናገር እንደ እግዚአብሔር ቃል እናገር ይላል አይደል መጽሐፍ ቅዱስ? እግዚአብሔር ቃል እናገር።
ማለት ካላነበብከው ምን አድርገው ነው እስካሁን? እንግዲህ መጽሐፉ አሁን ይዘዋል። በነገራችን ላይ እንዲህ አልተሸከምኩት ማን እሱ ነው የተሸከመ?
ይኸውልህ፣
እናቅልለት እስቲ
እስኪ ቆይ
ምናልባት
ዮሐዴ፣
አሁን ቪዲዮ
ግለሰብ ሊሆን ይችላል
ቆይ ወንድሜ ደቤ፣ ቆይ ደቤ፣ እንደዚህ እናቅለው። ቆይ እንትን እንዳይከብድብህ በፍቅር ማንተም፣ ምክንያቱም ትኩረቱ ሰው ማዳን ስለሆነ የሙግት የምናምን አይደለም፣ ሰው ማዳን ስለሆነ በፍቅር ማለት ነው።
እኮ።
መጀመሪያ ስለዚህ መጽሐፍ አንተ መጀመሪያ ጥልቅ እውቀት መረዳቱ ነበረ ወይ? ታውቀው ነበር? አንብበኸዋል ወይ ነው መጽሐፉ? የምታውቀው ከሆነ አዎ ከዚህ በፊት አንብቤያለሁ፣ ታውቀዋለህ መጽሐፉን?
አዎ፣ መጽሐፉን ብዙ መጽሐፍቶች አሉ። ለምሳሌ ከዚህ መጽሐፍ ያነበብኩት ስለ ጌታ ጸሎት፣ ስለ አባታችን
አይ ይሄንን አይ ደቤ ቆይ፣ አይ አሁን ያዝከው መጽሐፍና ዮሐድ ያነበበልህ እኮ አንድ አይነት ነው። ይህንን መጽሐፍ የምታውቀው ከዚህ በፊት ስርዓተ አምልኮዋን ይሄ ነው እኔ ማምነው እንዲህ ነው ብለው የእምነት መግለጫዋን አሳይታለች መካነ ኢየሱስ። ይሄ መጽሐፍ ከዚህ በፊት የምታውቀው ከሆነ ትቀበለዋለህ ወይ? ስለዚህ ዮሐድ ያቀረበውን ትቀበላለህ ማለት ነው። ወይ የዮሐድ የተበረዘ መጽሐፍ ከሆነ አይ ትክክለኛው አይደለም ይሄ ነው መጽሐፍ በለን፣ ገጹ ትክክል አይደለም ሀሳቡ ይሄ መጽሐፉ አሁን ያሳየህ መጽሐፍ ማለት ነው።
መጽሐፍ ቅዱስ
የእምነት መግለጫዋ መጽሐፍ ቅዱስ አይደለም ያልኩህ፣ የእምነት መግለጫዋን ከዚህ በፊት የምታውቀው ከሆነ አዋውቀዋለሁ። ስለዚህ ዮሐድ ያለው ትክክል ነው አይደለም?
ስህተት ያለበትን
ከዚ በኋላ ታመጣና የትኛው ዮሐድ ያቀረበው
አይደል? አይ ነው።
መጽሐፉ ራሱ
የእምነቴ መሰረት እኔ እምነቴን የምፈትሸው በመጽሐፍ ቅዱስ እንጂ እንዲህ በሰው በተጻፉት አይደለም፣ በመጽሐፍ ቅዱስ ነው።
ጥሩ። ስለዚህ አሁን መጽሐፉን ስህተት መሆኑን ታምናለህ አንተ? መሰረተ ቤተክርስቲያን ያወጣች ስህተት እንደሆነ ታምናለህ?
ስህተት ሙሉ በሙሉ አላነበብኩትም፣ ግን አሁን ዮዳሄ ነው ማን ነው ሲያነብ እንዳየሁት ከሆነ መጽሐፍ ቅዱስን የሚቃረኑ ሀሳቦች አሉት።
አዎ፣ አየህ ከሆነ ማለት እኮ ላይ ከሆነ እኮ ማለት እኮ ሲያነበው ነው እንጂ ያወቅኸው ከዛ በፊት አታውቀውም ማለት ነው አይደለ? ደቤ reality ስናወራ እኮ ለዛ ነው እኮ።
ሙሉን አላነበብኩትም፣ ግን ሙሉን አላነበብኩትም። ልክ ነህ፣ ልክ ነህ።
አዎ። ስለዚህ አሁን ይኸውልህ አንተን ለማዳን ይኸውልህ ደቤ የሚሻለው እኮ አንተን ለማዳን አሁን ስለ ድህነት የምናወራው ለህይወት ነው የምንማረው። ስለ ህይወት ስለ እግዚአብሔር ቃል መነጋገር ስለ ህይወት መነጋገር ነው። ስለዚህ አንተ ምን ታደርጋለህ? አሁን ቁጭ ብለህ በደንብ አድርገህ መጽሐፉን በደንብ ይኸውና ከዛ መጥቶ ከዮሐድ ጋር መሞገት አይሻልም ወይ? ይኸው እዚህ ገጽ ላይ ይሄ ትክክል ነው፣ ይሄ እዚህ ገጽ ላይ እዚህ ላይ ቀርቦ ደግሞ ይሄ ትክክል አይደለም ብለህ ደግሞ ትሞግታለህ። ይሄን ለማለት ግን አንተ ራሱ ስልጣኑ አለህ ወይ? ምክንያቱም ያወጣችው አንድ church ግለሰብ አሁን ናቲ እምነቷ የምትናገረው ነገር በይፋ አሁን ቪዲዮ ላይ ሰማ ነው እንጂ መረጃ ያቀረበልህ አሁን ዮሐድ ናቲን አድርጎ አይደለም ያቀረበልህ፣ ተጨማሪ ነው ናቲ። ቁጥር አንዱ ግን በመጽሐፍ ደረጃ የወጣ የእምነት መግለጫ እኔ ማምነው እንዲህ ነው ያለች ነው። ከዚህ ውጭ የወጣውን እያወገዘች ነው ማለት በሌላ አነጋገር መብት የለም ማለት። ስለዚህ ይሄ መብት የለም ለምትልህን church አንተ በሚገባ መጀመሪያ እወቃት ነው እያልኩ ያለሁት። ያንን መጽሐፍ ያየኸውን ነገር ዮሐድ እንዳነበበው የምትል ከሆነ ዮሐድ ሲያነብን ያወቅከው ማለት ነው። ዮሐድ ከሚያነበው ውጭ ደግሞ የተጨማሪ እውቀትና ንባቡ ካለ ደግሞ ይሄው እዚህ ገጽ ላይ እንዲህ ይላል፣ ይሄ ገጽ ላይ ስለዚህ ስህተት ነበር ትለዋለህ። አይ በመረጃ መሞገት ማለት እንዲህ ብታደርገው ለአንተም ጥሩ ነው።
እንጂ ዋናው አሁን አንተ ማሰቅ አይደለም የተፈለገው።
አይ No፣ እኔ አሁን የመካነ ኢየሱስ እምነት ተከታይ ሆኜ በጥምቀት አላምንም። እኔን ለምን አላወግዘችኝም? ለምሳሌ በጥምቀት አላምንም፣ በማመን ነው ማምነው። እኔ መዳን በእምነት እንጂ በጥምቀት አላምንም። ስለዚህ መካነ ኢየሱስ ተከታይ ወይም
ይቅርታና ደበበ ይቅርታ፣ አንተ አሁን ግለሰብ ነህ። By the way አንተ እንደዚህ እንደምታምን መካነ ኢየሱስ አታውቅም። አንተ ነህ ሙጭጭ ብለህ መካነ ኢየሱስ ያልከው እንጂ ቆይ ቆይ
No፣ መካነ ኢየሱስን እኔ መካነ ኢየሱስን በመጽሐፍ ቅዱስ እንጂ መጽሐፍ ቅዱስን በመካነ ኢየሱስ አይደለም ማየው።
ቆይ
መካነ ኢየሱስን በመጽሐፍ ቅዱስ ነው ማየው።
ስለዚህ መካነ ኢየሱስ የምታምነው መጽሐፍ ቅዱሳዊ አይደለም እያልከን እኮ ነው። እንደዛ ነው የምታምነው።
ልትሳሳት ትችላለች። መጽሐፍ ቅዱስ መጽሐፍ ቅዱስ
እምነቷ እንደዚህ ነው። ስለዚህ የተሳሳተች ከሆነች ምን ትሰራለህ መካነ ኢየሱስ ውስጥ ነው። ስለዚህ አይደለም የምንልህ ለዛ ነው።
የማይሳሳት መጽሐፍ ቅዱስ እንጂ አሀ ይታረማል። ተቋም እንደ ተቋም ይታረማል።
ስለዚህ
ተሳስቶም ከሆነ ይታረማል።
እኮ አንተ ጭራሽ አጋንንታ ቆይ አንዴ፣ እምነት ነው ይሄ፣ አቋም አይደለም።
ግለሰብ ሊሳሳት ይችላል። ተቋም ሊሳሳት ይችላል።
በነገራችን ላይ
እዛ church አባል ከሆንክ ስርዓተ አምልኮዋን እዛ ሄደህ የምትፈጽም ከሆነ ይሄን ነገርሽን አልቀበልም፣ ይሄን ነገር እቀበላለሁ፣ ግን የአንቺ እምነት ተከታይ ማለት ግን አይቻልም። አየህ፣ ይሄ መጀመሪያ አይቻልም። የግል church ካለ እኔ ከዛ ወጥቻለሁ፣ church አለኝ የግሌ፣ welcome፣ ስንተኛው ሺ እንደሆንክ እናየዋለን ማለት ነው። አይ እኔ እዛ ውስጥ ካለኝ ግን የዛችን church ስርዓት አምልኮ የመቀበል ግዴታ አለብህ። ለምሳሌ ሐዋርያት church ያለ ሰው Only Jesus ነው የሚያምነው። Only Jesus የምታምነው እምነት በሙሉ ይቀበላል ማለት ነው። ምክንያቱም እዛ church ሄዶ ስርዓት አምልኮ ጸሎት እየፈጸመ ያለው ቢያምንበት አይደለ ሄደው ህብረት የሚያደርገው እኮ ስላመነበት ነው አይደለ? ትክክል ነው አስተምር ብሎ ስላመነ ነው። The same is true አንተም እኮ የምታደርገው ለዛ ነው። ስለዚህ መጀመሪያ መሞገት ያለብህ እዛ ጉዳይ ላይ ነው እንጂ አሁን ስለ ግለሰብ አይደለም የምናነሳው ነው። ስለዚህ በቅንነት ስለመጣ ቀስ ብለን በደበበ አቅም እናውራለት እስቲ።
እሺ ዘማርያም አንድ ድል ስጡኝና አውርቼ ልውረድሽ። ትንሽ ደቂቃ።
Okay፣ እሺ ቀጥል ቀጥል።
እሺ እስቲ
እሺ አሁን እኔ በዋናነት እኔ ሊገባ የቻልኩት ምንድን ነው፣ አሁን MKC ወንድም እዚህ ውስጥ እኔ MKC ነኝ እያለ ምን ይላል? መካነ ኢየሱስ ኮና ስለሰማሁኝ ነው እኔ የገባሁት። ትክክል ነህ ዘሚካኤል፣ ይቅርታ ዘማርያም ዘለቀ። እና ምን ለማለት ፈልጌ ነው?
ታምናለች ነው ያልኩህ። እኔ ደበበ፣ እኔ ያልኩ መካነ ኢየሱስ ይህን መጽሐፍ ታምነዋለች፣ አትከራከር ነው እያልኩ ያለሁት።
No፣ አይ ልጨርስ፣ no፣ አይ ልጨርስ ልጨርስ፣ አንድ ላውራ።
ቆም ብለህ እየው ነው እንጂ እኔ አንተን ለእንትን ለማለት አይደለም የገባሁት።
እሺ 2 ደቂቃ። እሺ 2 ደቂቃ ላውራ። እና እኔ ምን ለማለት ነው፣ MKC ሆነ በአብያታ በኩል ከመካነ ኢየሱስ የምትገናኝ ከሆነ በዚህ በደህንነት ትምህርት ላይ የተለያየ ሳለ እንዴት ህብረት ታደርጋለህ? ይሄ ጥያቄ ነው። ገብተዋል። አሁን እዚህ ጋር ከመካነ ኢየሱስ እንደሚቃወም ወይም ስህተት እንደሆነች እያወራ በአብያታ በኩል ህብረት ታደርጋለህ። ይሄንስ ታዲያ እንዴት ታየዋለህ አንተ? እንዴት ህብረት ታደርጋለህ? እንዴትስ አንድ ላይ ታመልካለህ? ይሄንን ለማለት ፈልጌ ነው። አመሰግናለሁ። እሺ እንዳላችሁ።
እሺ እንዳትወርድ፣ ቆይ ደበበ እንዳትወርድ።
ደብዬ እንዳትወርድ፣ እኔ አንድ ነገር ላውራህ ደብዬ። የዛሬ 14 ዓመት ህብረት እንደማናረግ ታውቅ ነበር?
ዮሐድ ይጨርስና ኃይልዬ
ቆይ ቆይ አይደለም ላውራው ትንሽ ተምዬ።
ኃይልዬ እሺ።
የዛሬ 14 ዓመት 15 ዓመት ህብረት እንደማታደርግ ታውቅ ነበር?
አዎ ህብረት የላትም ነበር መካነ ኢየሱስ፣ ራሷን የቻለች ነበረች።
ብቻዋን እንደነበረች ታውቅ ነበር?
አሁንም በነገራችን ላይ መካነ ኢየሱስ እንደዛ ነበረች።
አዎ ልንገረው፣ ቆይ ልንገረው። አይ ማወቅ ከፈለገ ሁሉንም ላውራው። እኔ እኮ እዛው ያደግኩ ልጅ ነኝ እያልኩ ነው እኮ። እዛው በኮምፓሽን ያደግኩ ልጅ ነበርኩ መካነ ኢየሱስ church። ግን በጥምቀት ምክንያት በቃ አልተግባባንም፣ ወጣን፣ አማኑኤል ሆንን ማለት ነው። አሁን ግን ወደዚህ ሀገር ስመጣ መካነ ኢየሱስ ወደ አለሁበት ሀገር ስመጣ ወደ MKC ገባው ማለት ነው እንጂ መካነ ኢየሱስ ይሄንን ከልጅነት ጀምራ ስታስተምረኝ የነበረ እውነት ነው። ደበበ አላስተማረችኝም እኮ እያልክ ነው አንተ። እኔ ግን አስተምራኛለች፣ አውቀዋለሁ። የማውቀው እውነት ደግሞ ልሸፍንልህ አልችልም። ለዛ ነው ያልኩት። እኔ ሲናገር እዮሃ ልክ ነው። ምክንያቱም እኔ ስማረው የነበረውን ነው፣ ከየትም አምጥተውት አይደለም፣ መጽሐፉ ላይ ያለውን እውነት ነው።
አንዴ ግን ደበበ ጥያቄ እንትን እንዲል የምፈልገው ምስጢራት ትካፈላለህ? ሌሎቹ መካነ ኢየሱስ ጋር ምስጢራት መካፈል ይችላሉ እንዴ? ደበበ መካነ ኢየሱስ ጋር መጥተው
አይ ህብረት ያደርጋሉ። ለምሳሌ በደህንነት ይሄ እኮ ዋና ወሳኝ ትምህርት አይደል?
ምስጢራት መካፈል ይችላሉ? ለምሳሌ
እሱን ይካፈለው አይካፈለው አላውቅም።
አይችሉም፣ አይካፈልም።
ቅዱስ ቁርባን ለምሳሌ አትወስድም። ቆይ ቆይ እኔ ልንገረው። ቅዱስ ቁርባን ለምሳሌ አንተ MKC ሲሆን ሄደህ መካነ ኢየሱስ አትወስድም። ይሄን ታውቃለህ?
አትወስድም፣ እሱ አይወሰድም።
አትወስድም።
እንትን አለ። ቆይ ተምዬ፣ ናኦል አይ ቆይ ናኦል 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 ስላለ
ኧረ አሁን ይኸውልህ ብዙ አያውቅም፣ ብዙ አያውቅም ይሄ ልጅ ዮሐድዬ። ቆይ ናታንዬ፣ ቆይ ከሌሎቹ ጋር እናወራለን። ይሄ ብዙም አያውቅም። በጌታ ቤት ተወልዶ አድጎ በዘፈቀደ የኖረ ሰው መሰለኝ ወንድሜ ደበበ እንጂ ብዙ ነገር ብታውቅ ኖሮ
ያ ናኦልን አንድ አስገባው። ናኦልን አስገባው። መካነ ኢየሱስ ነው ናኦል።
ዶክተር ናኦል እሺ Guest ላክልኝ።
አዎ።
ዶክተር ናኦል እሱ ያስረዳል። መካነ ኢየሱስ ነው፣ በዚህ ላይ መምህር ነው። ዶክተር ናኦል ካለ guest ላክልኝ፣ ላስገባህና ንገረው። በቃ በጌታ ቤት ተወልደ ግን ብዙም እንትን ምትል አይመስለኝም። ናኦል የለም፣ አላክልኝም guest። ናኦል ካለ አንድ ቁጥር ጻፍልኝ፣ አስገባሃለሁ።
By the way ተሜ፣ አሁን ደበበ ከተናገረው ሀሳብ ጥሩ ምለው ታዲያ መካነ ኢየሱስ እንዲህ ብላ ካስተማረች ህብረት እንዴት ልናደርግ እንችላለን የሚለው ጥያቄ።
ዘሎ ወጣ። ናኦል ሲመጣ ዘሎ ወጣ።
ናኦል መጣ፣ ናኦል መጣ እንዴ?
አዎ ቀጥል ዮሐድዬ ቀጥል።
በቃ ናኦል ያውራ። ናኦል ሁሉንም ማውራት ይችላል።
Okay፣ እንትን ከሆነ የመካነ ኢየሱስ አስተማሪ ከሆነ እሱ ሊነግረን ይችላል። Actually ግን ትክክል ነው። እንዲህ አይነት እምነት ነው ያላት መካነ ኢየሱስ፣ ያልተጠመቀ ሰው አይድንም የሚል አስተምህሮ አላት እና ደግሞ ጥምቀት ለድህነት እንደሆነ plus ደግሞ ቁርባን ደግሞ ወይም ደግሞ ሚስጢር ብላ ነው የምታምነው። የቁርባን ሚስጢር
Literally ጌታ ኢየሱስ ክርስቶስ አሁን literally ጴጥሮስ ሰይጣን ነው እያለ አይደለም። ያው የሰይጣን nature አለህ እያለ አይደለም። ግን as such ነህ እንደማለት ነው ነገሩ። ስለዚህ በዛ way ነው understand የምናደርገው።
ትምህርቱ ከሰይጣን ነው ማለት ነው አይደል? ሀሳቡ ከክርስቶስ ካልሆነ of course ትምህርቱ ከሰይጣን ነው ማለት ነው።
ትምህርቱ በስህተት የተሞላ ሰዎችን ከትክክለኛው ትምህርት የሚያስት ነው ማለት ነው።
እኮ that is። ስለዚህ ከሰይጣን ወይም ከመናፍስት ነው ማለት ነው አይደል? ከክርስቶስ ያልሆነው ለመግለጽ እንደሞከርከው ከክርስቶስ ያልሆነውን ትምህርት of course ሰዎችን ለማሳት የሚጠቀመው የዲያብሎስ ትምህርት ነው።
ያው ሲያስረግጥ ልክ
ወይም ደግሞ actually literally አጋንንት በሊቃውንቶቻቸው ነው የሚለው። ልክ እና ሉተርም ይገልጸዋል ይህንን ሀሳብ ማለት ነው። 100,000 አጋንንት ናቸው፣ ግን በማን በኩል? ሊቃውንቶቻቸው የሚላቸው ይህንን ትምህርት ከሚናገሩት አካላት ጋር።
በቃ
ስለዚህ በእነሱ በኩል አጋንንቱ ነው የሚናገረው ማለት ነው አይደል?
ከክርስቶስ ያልሆነ ትምህርት ነው። ከክርስቶስ ያልሆነው ደግሞ ክርስቶስ ልክ ጴጥሮስን አንተ ሰይጣን ዝም በል እንዳለው ልክ በዛ sense ደግሞ የክርስቶስ idea የሌለበት ነገር ሰይጣን ሊያስብል ይችላል ማለት ነው። እኔ understand የምናደርገው እኔም actually ብዙ Lutheran theologian ኦችን understand የሚያደርጉት ልክ ክርስቶስ understand ባደረገበት way ነው ማለት ነው እንጂ literally አሁን ለምሳሌ ጴጥሮስ ሰይጣን አልነበረም፣ of course እናውቃለን። ነገር ግን የስህተት ትምህርት እንደማለት አስረግጦ ለመናገር
ይቅርታና ዶክተር፣ እቺ አሁን ለምሳሌ okay 100,000 አጋንንት ይላል አይደል? 100,000 አጋንንት ምን ማለት ነው?
አዎ፣ 100,000 አጋንንቶች ከአክራሪዎች ሁሉ ጋር ከ100,000 አጋንንት ከአክራሪዎቹ ጋር ይምጡ ምናምን የሚለው ልክ እኮ እንደዛ ነው የሚለው።
100,000 አጋንንት
እና ጴጥሮስን ጌታ ኢየሱስ አጋንንት እያለው እኮ ነው፣ ሰይጣን እያለው ነው። ነገር ግን literally እሱ ሰይጣን ነው እያለ አይደለም። ያው የሰይጣን nature አለ
No, እኔ ስለ እሷ አይደለም። ቆይ አንዴ፣ ብዙ ጊዜ እሷን እያልካት ስለሆነ literally ሀሳቡ የአጋንንት ነው እያለ ነው። ምክንያቱ ክርስቶስ እንዳይሰቀል የሚፈልገው የሰይጣን ሀሳብ ነው የሚለው። ስለዚህ እሱን በደንብ መረዳት እንችላለን።
ሉተር እንደዛ እያለ ነው። ሉተር እንደዛ እያለ ነው።
እዚህ ጋም 100,000 አጋንንት የሚላቸው ማንን ነው? 100,000 አጋንንት የተባሉ
ስህተት የሚያስተምሩ የ baptismal regeneration reject የሚያደርጉ ማለት ነው።
Baptismal regeneration እንዲህ ሰው ጥምቀት ሊያድን አይችልም፣ regenerate ሊያደርግ አይችልም ብለው የሚያስተምሩ 100,000 አጋንንት፣ ከዛስ ከአክራሪዎች ሁሉ ጋር የሚላቸው እነዚህ ሰዎቹ ናቸው። አጋንንቶቹ ከሰዎቹ ጋር አይደለ እያለ ያለው? አጋንንት ይኸው ከአክራሪዎች ሁሉ ጋራ ነው የሚለው። እዚህ ጋር ዝቅ ብሎ እንደውም መናፍስቱና ሊቃውንቱ ይላቸዋል። ያው መናፍስቱ እዚህ ጋር አሉ፣ ሊቃውንቱ
Literally ሰዎቹን ነው እንደዛ እያለ ያለው፣ ሰዎቹን ነው እንደዛ እያለ ያለው።
መናፍስቱ የተባሉት ሰዎቹ ናቸው።
እራሱ አስተማሪዎቹን እያለ ነው። ያው አክራሪዎቹ መናፍስት ልክ አዎ፣ ጴጥሮስን እያለ ባለበት sense ነው እያለ
መናፍስቱ የተባሉት ሊቃውንት የተባሉት ቆይ ቆይ፣ ሊቃውንት የተባሉት
እነሱም ማለት ነው፣ እነሱንም ጭምር ለምሳሌ
እንዴ መናፍስቱና ይኸውልህ መናፍስት ወይም ሊቃውንት እኮ አይደለም፣ መናፍስቱ እና ሊቃውንቱ ነው እያለ ያለ። እነዚህ መናፍስቱ እርኩሳን መናፍስት ማለት ነው አይደል?
Understand ትክክል። አሁን እኮ አላለም እያልኩ አይደለም። ሊቃውንት ሲል of course ያንን ትምህርት lead ያደርጉ አሉ።
ለምሳሌ እነ ዝዊንግሊ። ከዛ በኋላ እሱን ደግሞ follow የሚያደርጉ ያው እሱን debate የሚያደርጉ ይኖራሉ። So understand የምናደርገው እና ይሄ ልክ ጌታ ኢየሱስ ክርስቶስ ጴጥሮስን አንተ ሰይጣን ባለበት literally ሉተርም ያንን biblical word ተጠቅሞ እናንተ መናፍስት ወይ አጋንንት እያላቸው ነው የሚለው።
አይደለ? እሱ ተግባብተናል። By the way ሀሳቡ ተረድቻለሁ። እሱ ምንድነው የሚለው እንመጣበታለን። እዚህ ጋር ግን literally ስንት አጋንንት ነው የሚለው? 100,000 አጋንንት ከአክራሪዎች ሁሉ ጋራ ወደፊት ይቅረቡና፣ ሁለት አካላት ነው የሚናገረው እዚህ ጋር፣ 100,000 አጋንንት፣ ከዛ አክራሪዎች የሚባሉ ደግሞ አጋንንቱ የሚሰራባቸው ሰዎች ማለት ነው። Okay፣ አጋንንቱ የሚሰራባቸው ሰዎች አይደለም
አይ እንዴት ነው ወደፊት የሚቀርቡት? አይ ጥያቄ ልጠይቅህና እንደ
እኮ ይኸው መናፍስቱና ሊቃውንቱ።
አዎ ገብቶኛል። ትክክል ነህ። እንዴት ነው ወደፊት የሚቀርቡት? እንዴት ነው ወደፊት የሚቀርቡት?
ይኸው ህብስትና ወይን
እና teacher ኦቹን ሁሉን አካተው ነው ማለት ነው። ስለዚህ ለምንድን ነው ይሄንን የማውቀው? በእነሱ በኩል አላለም። ከራሳቸው ከአክራሪዎቹ ጋራ ይምጡ ነው። ራሳቸው መናፍስቱ ከአክራሪዎቹ ጋራ ይምጡ አለ። መምጣት የሚችለው እንዴት ነው? መንፈስና አካል የሌለው ነገር literal ቢሆን ማለት መጥቶ ፊት ለፊት ሊያወራ የሚችለው። እንደዛ ካልሆነ ይሄ ክፍል እያለ ያለው ይሄን ክፍል ራሱ የሚያስተምሩ ሰዎች እነሱን ራሱ አጋንንት ብሎ እና መናፍስት ብሎ እየጠራ ነው ሉተር። ስለዚህ እነሱ ራሱ መጥቶ ይከራከሩ። ስለዚህ በእነሱ በኩል እያለ አይደለም፣ እነሱ ራሳቸው ነው እያለ። ስለዚህ ይህ ክፍል clearly ከ biblical ም base interpret ስናደርግ የትምህርቱን ማለት ነው። እነኚህ ሰዎች ራሳቸውን አጋንንት ብሎ እየጠራ ነው። ልክ ጌታ ኢየሱስ ባለበት sense እሱን የኛ understand ነው።
እሺ ሰምቻለሁ። Actually ክፍሉ እንደዛ አይደለም የሚለው፣ እንደዛ አይደለም የሚለው። Actually 100,000 አጋንንት እንደዚህ አስተማሪዎቹ 100,000 ስለሆኑ አይደለም፣ ስለ አስተማሪዎቹ አይደለም የሚያወራው። እነዚህ እንግዲህ ነበሩ የዛን ሰዓት የነበሩት፣ okay፣ ዳግም አጥማቂያን የሚባሉት እነሱ ነበሩ። እነሱ አይደለም 100,000 እያላቸው ያለው፣ አጋንንት የሰፈሩባቸው አጋንንት ናቸው 100,000። ምክንያቱ ከአክራሪዎቹ
እንዴት አወክ ነው? እንዴት አወክ?
አንዴ ትሰማኛለህ?
እንዴት አወክ ነው ጥያቄ። እሺ።
እኮ ላስረዳ ነው። እሺ ችግር የለውም። እኔ by the way የአንተ ሀሳብ አሁን it's not a big issue እናወራና በአንተ ሀሳብም ሄደን እናወራዋለን። ችግር የለውም። 100,000 አጋንንት ከአክራሪዎቹ ሁሉ ጋራ እያለ ያለው 100,000 አጋንንት አጋንንት ናቸው። በቃ 100,000 አጋንንት ልክ ሌጊዮን በዛ ሰውዬ ላይ እንዳደረው፣ okay፣ ሌጊዮን ማለት ጭፍራ እንደሆነ ሁሉ 100,000 አጋንንት
ጴጥሮስ አጋንንት ነው። ጴጥሮስ አጋንንት ነበር።
እስኪ አንድ ለምን አትሰማኝም ዶክተር?
አይ እንትን back እና forth እያደረግን ብንሄድ
እ? ቅድም እያወራ እኮ ትክክል እያወራ ስለነበረ አይደለም እየሰማሁህ የነበረው እና እስክጨርስ ብትሰማ አሪፍ ነው። እሺ።
ጨርስ።
እዚህ ጋር ሰዎቹን እናንተ አጋንንት አይደለም እያለ ሐዋርያ ክርስቶስ ጴጥሮስን literally እንደዛ ብሎ ሲናገር ሀሳቡ ራሱ የአጋንንት እንደሆነ፣ ምክንያቱ ክርስቶስን ትክክል ያንን ንግግር የተናገረው okay ትክክለኛ የክርስቶስን ሀሳብ የእግዚአብሔርን ሀሳብ አይደለም።
ጨርስ።
ስለዚህ literally የአጋንንት ሀሳብ ነው። ይህን ክርስቶስ አለመሰቀል የሚፈልገው ይህ ሀሳብ የዲያብሎስ ነው ብሎ ክርስቶስ እየተናገረ ነው። ልክ እዚህ ጋርም ሰዎቹን አይደለም እናንተ አጋንንት ሆይ፣ እናንተ 100,000 አጋንንት ቅረቡ አይደለም፣ ሁለት አካላትን ነው እየጠራ ያለው። ምን 100,000 አጋንንት ከአክራሪዎች ሁሉ ጋር፣ ይኸው ሰዎቹ ለብቻ አጋንንቶቹ ለብቻ ላይ አይቶ እኔ የተናገረው እንጂ ጴጥሮስን ኦይ ምን ሆናል ዶክተር?
እንዴት ነው? አይ ዮሐድዬ ዮሐድዬ ሀሳብህ መጥቶልኛል፣ ግን ጨርስሽ።
ምንድን ነው? አንዴ ለምን አትሰማኝም? ለምን አትሰማኝም? እንዴ፣ አንድ ደቂቃ መታገስ አቃተህ እኮ። አንድ ብቻ ልጨርስና ችግር የለውም ሀሳብን ትሰጣለህ።
እሺ።
እሺ thank you። 100,000 አጋንንት ከአክራሪዎች ሁሉ ጋራ ወደፊት ይቅረቡና፣ እሺ ማንና ማን? 100,000 አጋንንቶቹ ከማን ጋራ? ከአክራሪዎቹ ሲል ከአስተማሪዎቹ ጋር ማለት ነው። ስለዚህ አጋንንቱ ከአስተማሪዎቹ ጋር ይቅረቡ፣ ተደምረው ይምጡ ማለት ነው። እና ክርስቶስ ብቻውን እንደው ብቻውን አይደለም ከመለኮቱ ጣት፣ እሺ መለኮት እያለ እኮ እየገለጸ ነው። ስለዚህ መለኮቱ የሆነ እንዲሁ ይታያል ምናምን እያለን ልናወራ ነው አይደለም። Okay፣ ከመለኮቱ ጣት ከግርማዊ መለኮቱ ከሁሉ በምታንሰው ጣቱ እያለ ነው።
ስለዚህ እንደው የመለኮት ጣት አለው ማለት ነው እያለን interpret ልናደርገው ነው። እንደዛ አይደለም። እንደው መጥተው ያውሩ literally ይናገሩ ማለት አይደለም። 100,000 አጋንንት በአክራሪዎቻቸው በኩል ከእነሱ ጋር ከአክራሪዎቹ ማለት ነው ሁሉ ጋራ ወደፊት ይቅረቡና ህብስትና ወይን እንዴት የክርስቶስ ስጋና ደም ሊሆን ይችላል ይበሉ። ማንና ማን? አጋንንቶቹ ከሰዎቹ ጋር ማለትም ትችላለህ ካልዋ እንደዚያም ሆኖ ምንና ምን አጋንንቶቱ 100,000 አጋንንት ከሰዎቹ ጋር አንድ ላይ ሆነው መናፍስቱና ይኸው መናፍስቱና ሊቃውንቱ okay ሁሉ በአንድ ላይ ሆነው ግርማዊ መለኮቱ ከሁሉ በምታንሰው ጣቱ ላይ ካለው ጥበብ ያነሰ ኃይል እንዳላቸው አውቃለሁ። ይኸው መናፍስቱ ይኸው 100,000 አጋንንቶቹ ማለት ነው መናፍስት ናቸው አለ። በቃ period። እንዴት ሊታዩ ይችላሉ ምናምን እሱ debate የምታደርገው ከሉተር ጋር ይሆናል። መናፍስት ናቸው አለ። አይደለም physical አይደሉም፣ ሰዎች አይደሉም። ይኸው መናፍስት ናቸው አለ። ሊቃውንቱ አለ። ይኸው አክራሪዎች ያለው ሊቃውንቱ፣ ምሁራኖቹ፣ አስተማሪዎቹ ናቸው። ሉተር ነው እንደዛ ያለ የፈታው። ስለዚህ መናፍስት ናቸው አጋንንቶቹ፣ literally መናፍስት ናቸው። 100,000 አጋንንት መናፍስት። ሊቃውንት አለ of course ሰዎቹ ናቸው። ሊቃውንት ተብሎ መቼስ ይሄ መናፍስት ናቸው ማለት ስለሚከብድ ማለት ሰው ሊቃውንቶቹ የሚለው ደግሞ ነው የምታስበው ዶክተር?
ትምህርቱን የሚከተሉ ናቸው ያንን ትምህርት።
የሚከተሉት ናቸው መናፍስት የተባሉ።
አዎ።
ማስረጃ እስኪ ስጠኝ።
የእኛን understanding አይደል ነገር plus የዚሁ contextual ስታየው
እኮ የ understanding ከየት አመጣው? መናፍስት የተባሉት ተከታዮቹ ናቸው የሚል ከየት አመጣው?
አዎ፣ በቃ እኮ የነገርኩህ ነው። እዚህ contextually ስታየው እዚህ ክፍል ላይ እነኚህ ቆይ፣ አይ ለምንድን ነው የማትሰማኝ?
Context ኡ እንደዛ አይልም። የትኛው አሳየኝና context ያልከው
የማትሰማኝ ለምንድን ነው? ዮሐድ የነገርኩህ ነው።
እየሰማሁህ ነው። አይ Context ኡ ስላልክ የትኛው አውድ ላይ ነው ተከታዮቹ የሚለው?
አዎ፣ ስማኝ ስማኝ፣ የተከተልነው አውድ ምንድን ነው?
ስማኝ ሳይሆን እየሰማሁህ ነው። እኔ አይደለሁ እየጠየቅኩ ያለው ዶክተር፣ ተረጋግተን ይኸው
አጋንንት አይ አጋንንትና ቆይ ስማኝ፣ አጋንንትና አክራሪዎቹ ወደፊት ይምጡ አለ።
አንድ
እንዴት ነው ወደፊት ይምጡ የሚለው? Logically እንሄዳለን። ወደፊት የሚመጡት መናፍስት ስለሆኑ ከየት ነው ወደፊት መንፈስ ና ወደፊት ተብለህ ትጠራዋለህ? አትጠራውም። Unless የምታየው ነገር ከሆነ በስተቀር የምታየው ነገር ነው ከሆነ point ወደ ሆነ point ና የምትለው። ስለዚህ በዚህ ክፍል ላይ ወደፊት ይምጡ ተብሏል። ወደፊት መምጣት ኑ የምትላቸው ነገር physically tangible የሆነን ነገር ነው። Tangible ያልሆነውን ነገር ወደፊት ና ልትለው አትችልም። ስለዚህ ይሄንን ደግሞ biblically support ማድረግ ትችላለህ። አዎ አሳየው።
አይ ቆይ ዶክተር አንዴ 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 መጀመሪያ ቆይ ቆይ አንዴ መጀመሪያ ቆይ አንዴ አሁን ወደ ሌላ ወደ Bible ከመግባት በፊት አንዴ illogical ነገር እያወራ ስለሆነ የሆነ መናፍስት ቆይ አንዴ መናፍስት ወደ ከዚህ ወደዚህ ኑ ምናምን ሊባሉ አይችሉም የሚለው ይሄ የአንተ ትምህርት ነው።
ጴጥሮስ ተነገረለት። Context ኡ ልጨርስና ትናገራለህ። Logical አለ logical ነው። አስቀምጥ።
አንዴ አውዱ ብለህ ግን ያለ አውዱ ነው የምትፈታው። ምክንያቱም መናፍስት መላእክት ራሱ መናፍስት ናቸው። ከዚህ ወደዚህ ሄዱ መጡ ኑ ሊባሉ የሚችሉ ፍጥረታት ናቸው። ይሄ በደንብ ሊዘነጋ አይገባም። መጀመሪያ አውዳዊ ፍቹ ይዘን እየፈታን እዚህ ማለት ነው አጋንንት የተባሉት ተከታዮቻቸው ናቸው የሚል ምናልባት ከየት ነው ያመጣኸው የሚል ትርጓሜ ብትሰጠን ማለት እነዚህ 100,000 አጋንንት መናፍስቱ የተባሉት ሰዎቹ የሚከተሏቸው ናቸው የሚል ማስረጃ ብትሰጠን ነው ጥያቄው ሀሳቡ።
የ grammar ኡ plurality multiple ሰዎች እንደሆኑ ያሳያል። Multiple
Multiple ሰዎች ሳይሆን multiple መናፍስት እንደሆኑ ነው።
እሺ ወደሚቀጥለው ሂድለት።
ያው ሰዎች አይደለም መናፍስት ነው የሚለው።
እኮ አሁን አንድን ክፍል አንድን ክፍል
ቆይ ዮሐዴ ሌሎችን ክፍሎችን ያየናቸው ብንሄድ ጥሩ ነው። ጊዜ በዚህ ላይ ከመንገድ ትርጓሜው ላይ ይሄ ብቻ ሳልሆነ ጉዳዩ በጥልቀት መጽሐፉ ይዘት ላይ ምናልባት ዶክተር በጥልቀት እዛ ውስጥ የምታውቅ ከሆነ ያንን ነገር ቢታይ የተሻለ ይመስለኛል። እቺ phrase ረች ናት። ግን ቅድም ሰይጣንን ለሚለው ጴጥሮስ እንደጠቀስከው ምግብ መናፍስት ግን ተብሎ እኮ ለሰዎችም የተነገረበት አለ። ክፉ ሰዎች ልክ መጽሐፍ ቅዱስን biblical ነው እንዳልኩ biblical ብታመጣ ጥሩ ነበረ። የጠየቅኩን የእሱን ነበረ። መንፈስ ተብሎ ረቂቃን ሲሆን ለመላእክት ደግሞ ለአጋንንት ደግሞ ይነገራል እንጂ ረቂቃን ስለሆኑ እንደየአውዱ ማለት ነው። ነገር ግን መናፍስት ተብሎ ግን ለሰዎች ለክፉ ሰዎች የተነገረበት መጽሐፍ ቅዱስ አስረጃ አለህ ወይ? ከዛ በዚህ context መሰረት ይሄ ነው ብለህ ልክ ለጴጥሮስ እንደመሰልክልን ሰይጣን ተብሎ ይል ደግሞ ይል እንዳልከው መናፍስት ለሚለው ደግሞ የክፉ ሰዎች ምሳሌ ነው ለሚለው ነገር ብታቀርብልን ማለፊያ ይሆናል። ዶክተር እንደዛ ነው።
ግን በዚህ አሁን ደቂቃ እንደዚህ ጊዜ ከምንገድል በዚህ ማለት
የኔ ችግር የለውም። ከ Bible base ያደረኩ ከ Bible ለምሳሌ መናፍስት አይ፣ ቆይ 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 ቆይ
ያ ህልም እንደዚህ ግን አይፈታም። ግን ዶክተርዬ ዶክተርዬ እሺ
አተልቀኝ።
ማን ነው መናፍስት የሚለውን ከ Bible ላታመጣ ትችላለህ፣ ግን በ singular የተጠቀሰ ጴጥሮስን literally የሰይጣን nature ሳይኖረው ሰይጣን የተባለውን ማሳየት እንችላለን። ያንን ሰይጣን ራሱ መንፈስ ስለሆነ plural መሆኑና singular መሆኑ ያን ያህል difference አይመጣም። በዚህ ክፍል understanding ኡም ይሄ ነው። Grammatical translation ኑንም ስታይ፣ grammatical context ኡንም ስታይ በዛ sense ነው ወደፊት ኑ እና logically ም ስታይ ወደፊት ኑ ማለት የምትችለው እና ማለት የምትችለው tangible ለሆነው ነገር መሆኑ
አተልቀኝ ተሙ።
አንድ ጊዜ ግን እዚህ ጋር ማለት ነው በመጽሐፍ ቅዱስ እኮ ማለት ነው ለምሳሌ
tangible የሆነ ነገር መሆኑ። ቆይ ልጨርስና አስጨርሱኝ። አንዴ አንዴ አስጨርሱኝ፣ አንዴ አስጨርሱኝ። ከዛ በዛ ነው understand የምናደርግ።
አይ ሀሳብን በአንድ ላይ የሆነ እንድንጮት ብዬ ነው።
ቆይ ትጠይቃለህ፣ ችግር የለም። አይ ልጨርስ ልጨርስ። ከዛ ይሄ ማለት ግን ስሙኝ
ወዳጄ ላስወጣህ እንዴ? ቆይ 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 ዶክተር ቆይ ውጣና አንተ ታች ላይ ይሄ ሁሉ ሰው እያዳመጠ አይደል?
ስሙ
ይቅርታ ዶክተር ቀጥል ቀጥል ዶክተር።
ስለዚህ የ understanding ኡ እንደዛ ነው። የእኛ understand የምናደርግበትም ወይ ይሄ ማለት ግን ይሄንን communion፣ Holy Communion ወይ ደግሞ የጌታን ደምና እራት ሉተራኖች ሌላ church ሂደው ይካፈላሉ ማለት አይደለም። ምክንያቱም ሌላ even ፕሮቴስታንት church ውስጥ ሆነው የ communion ን አንድ ሂደን አንወስድም ሌላ church። Lutheran church ም ሲመጡ ይጠየቃል። ያው Lutheran church ውስጥ ተምሮ ያው የደቀ መዝሙር የሆኑ ናቸው የሚወስዱ።
ተሙ ለምንድን ነው አሁን መሀል
ቁጭ ብዬ ቤቴ እንዳልዳንኩ እየነገርከኝ ነው።
አይ አዳንክምማ ብሎሃል እኮ።
እንዳልዳንኩ እየነገርከኝ ነው እኮ አለኝ እኮ።
ግን በደንብ ቆይ ይንገረን። ቆይ
ቆይ ይጨርስ እኮ ከዮሐድ ጋር ጨርስ።
ይሰማል?
ቆይ አይልዬ እንጠይቀዋለን። ከዮሐድ ጋር ጨርስ። ቆይ አይልዬ ቆይ አልዳንም እኛ።
ዶክተር
አቤት።
እኮ ይመልስልን፣ ይስሙት፣ ከስራ ያሉ ሰዎች ይስሙታ በደንብ።
ዶክተር
አንተማ አልዳንክም ብለሃል። Yeah አይ ነው አንተ አልዳንክም፣ ግን ይስሙት።
አይ እኔ መጽሐፍ ቅዱስ የሚለውን ነው ያልኩት። እናንተ on the negative side የእነሱ የራሳችሁ መልስ መመለስ ትችላላችሁ። ግን መጽሐፍ ቅዱስ የሚለው clearly የተጻፈ ነው። ይህ ምንም እኮ ክርክር የሌለው በተለይ ስለ baptismal
የጠየቅኩት ጥያቄ ስለዚህ እንኳን አይደለም አንድ አካል ሊሆኑ even እዛ communion ኑን ለመካፈል አንድ ቤተክርስቲያን ውስጥ አይደሉም ማለት ነው።
ምን አልከኝ? ይቅርታ አንዴ ስልክ ገብቶብኝ።
አንድ ቤተክርስቲያን ውስጥ አይደሉም። አንድ አካልም የሚሆኑበትን Holy Communion አይካፈሉም። በዛ ላይ ህብረት አያደርጉም። That means አንድ አይደሉም። Even ቤተክርስቲያን ውስጥም አይደሉም ማለት ነው።
አይ በ communion ደረጃ communion አንድ ላይ አንወስድም። Clearly እኔ መጽሐፍ ቅዱስ እያለ ያለውን ብቻ እያልኩ አሁን በመጽሐፍ ቅዱስ የሚለው በመጽሐፍ ቅዱስ መጽሐፍ
So ያ ማለት በሐዋርያው ቅዱስ ጳውሎስ በሐዋርያው ቅዱስ ጳውሎስ ትምህርት አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 17 ላይ አንድ እንጀራ ስለሆነ እኛም ብዙዎች ስንሆን አንድ ስጋ ነን አለ። ለምን ሲባል ያንኑ አንዱን ስጋ ስለምንካፈል አለ። ያ አንዱ ስጋ እናንተ ጋር Holy Communion ነው።
አዎ።
ያንን አንዱን Holy Communion የሚካፈሉት መካነ ኢየሱስ ናቸው። ከመካነ ኢየሱስ ውጭ ያሉት ይሄንን communion አይካፈሉም። ቅዱስ ቁርባን አይወስዱም።
በመጽሐፍ ቅዱስ የሚለው በመጽሐፍ ቅዱስ
That means አንድ ስጋ አይደሉም ማለት ነው።
ይቅርታ ስልክ በመሀል የሆነ ነገር እየጮኸ ነበረ።
Okay፣ አይሰማም።
አሁን የሆነ ነገር ጮኸ ነበር በመሀል። እሺ
ስለዚህ
ምን አልክ? ጥያቄውን ንገረኝ።
አንድ ስጋ አይደሉም ማለት ነው። ከዚህ ከ communion ኑ ውጭ ያሉት አንድ ስጋ አይደሉም።
እኛ የምናምነው መጽሐፍ ቅዱስ ያለውን ነገር ነው።
ይኸው መጽሐፍ ቅዱስ አይነበብ ትልቁ ላይ ሲያርገኝ ተሙ
እኮ ስለ እነሱ እናንተ እንደዚህ ናችሁ ልላቸው አይደለም።
እኔ ስለነማ ስም አልጠራውም።
እዚህ ጋር ያለሁት ገብቶሃል?
Yeah በነገራችን ላይ ናኦልዬ ስም አልጠራውም፣ እንትና እንትና አላልኩም። እሺ ያንተን Holy Communion የምትካፈለው okay አንድ ስጋ ለመሆን ነው። Okay ያንኑ አንዱን ስጋ ስለምትበላ okay ቅዱስ ቁርባን ስለምትወስድ አንተ ጋር ያለውን ነው እያልኩ ያለሁት። Valid ነው አይደለም፣ እዛ ላይ አይደለም እያወራን ያለን ስለ valid ነቱ ሳይሆን ያንኑ አንድ እንጀራ ስለምንካፈል ይላል ሐዋርያው ቅዱስ ጳውሎስ። ስንት ነን አለ? አንድ ነን አለ። አንድ ስጋ ነን። Okay ይሄ አንድ አካል ነን እያለ ነው። ለምን ብዙ አካላት የሉም፣ ብዙ ብልቶች ግን አሉ። Okay ይሄንን communion ሐዋርያው ቅዱስ ጳውሎስ ያለውን ቅዱስ ቁርባን በአንተ view በመካነ ኢየሱስ view ከመካነ ኢየሱስ ውጪ ያሉት አይካፈሉም። Okay አይካፈሉም። ይሄንን ስለሚካፈሉት ስለ መካነ ኢየሱስ መካነ ኢየሱስ አንድ አካል ነኝ ብላ ማውራት ትችላለች። ለምሳሌ በመካነ ኢየሱስ ማለት ነው። ይሄንን ስለማይካፈሉ ግን ከመካነ ኢየሱስ ውጭ ያሉት አንድ ስጋ እንኳን አይደሉም ማለት ነው። ያ ማለት ከቤተ ክርስቲያን ውጭ ናቸው ማለት ነው። በዚህ በሐዋርያው ቅዱስ ጳውሎስ ትምህርት ነው ያልኩት፣ ከመካነ ኢየሱስ ውጭ።
By the way Holy እንትን ይወስዳሉ፣ communion ይወስዳሉ። ግን ያው የሚያምኑበት way ከኛ የተለየ completely different ነው።
እናንተ ጋር ይወስዳሉ communion?
እኛ ጋር ሳይሆን የራሳቸው church ማለት ነው።
ለምንድን ነው እናንተ ጋር የማይወስዱት?
ምክንያቱም እኛ በ consubstantiation ስለምናምን ማለት ነው።
ስለዚህ እኮ ይለያያል ማለት ነው።
ስለዚህ በ consubstantiation እስካመንን ድረስ
Real presence አለው ብለህ ታምናለህ communion ኑ?
Real presence አለ ብለን ስለምናስብ
ስለዚህ የአንተ sacrament የአንተ sacrament ነው፣ የእነሱ symbolic ነው አይደል?
ለዛ way ነው። የእነሱ ይሄን ነገር clearly የእነሱ የተለያየ ስለሆነ church ያለው ሁሉም clearly እንደሚያስተምሩ እርግጠኛ ሆኜ ልናገር አልችልም።
Whatever it is ግን sacrament ነው ያንተ።
ነገር ግን ለእኛ sacrament ነው። ስለዚህ sacrament ብለን ነው
Sacrament ማለት በሚታየው የማይታየውን የእግዚአብሔር ስራ ማለት ነው አይደለ?
Sacrament ማለት እንደዛ ነው።
አዎ፣ ልክ ቅዱስ ቁርባኑን ስትወስድ አንተ ምን ትላለህ? በሚታየው ህብስት የማይታየው የክርስቶስ ስጋ ስላለ፣ real presence ኡ ስላለ የእግዚአብሔር አሰራር ደግሞ አለ ማለት ነው። Okay፣ ጸጋ እናገኝበታለን።
እንደዛ ብለን
Graceful ነው። ከዛን ምን ያደርገናል? ያ ደግሞ አንድ ስጋ ያደርገናል ብለህ ታምናለህ አይደለ?
እንደዛ ነው ምናምነው እኛ።
ስለዚህ እዚህ ቅዱስ ቁርባን ውስጥ እነሱ valid አይደሉም፣ እነሱ የሉም።
እነሱ ቅዱስ ቁርባን ይወስዳሉ። አሁን የነሱ
እዚህ አንተ የምትወስደው የአንተ sacrament
እኛ ጋር የማይወስዱበት ምክንያት የክርስቶስ እውነተኛ ስጋና ደም ነው ብለው ስለማያምኑ ነው።
ስለማያምኑ ነው እኮ። የአንተ ስጋና ደም ብለህ የምታምነው፣ ይኸውልህ ወንድሜ ነው።
ስለማያምኑ
የአንተ ስጋና ደም ብለህ የምታምነው ምን ያደርግሃል ብለህ ሐዋርያው ቅዱስ ጳውሎስ ልክ እንዳለው አንደኛ ቆሮንቶስ 10 ላይ እንዳለው ምንድነው ያንን አንዱ እንጀራ ይህንን እምነት መካነ ኢየሱስ ያምናሉ። ምን ብለው? አንድ እንጀራ ነው የምንካፈለው። That means Holy Communion አንድ ነው እኛ የምንካፈለው ልክ ሐዋርያው ቅዱስ ጳውሎስ እንዳለው ነው ብለው ያምናሉ። You see, okay። ያ ማለት እዚህ እንጀራ መካነ ኢየሱስ ጋር ያለውን እንጀራ ቅዱስ ቁርባን የማይቀበል አንድ ስጋ ነው አይደለም። አንድ ስጋ አይደለም። አንድ አካል አይደለም። Okay፣ አንድ እንጀራ አለ። እሱም መካነ ኢየሱስ ጋር እኔ ጋር አለ የምትለው እሱን እንጀራ ራሱ አይቀበሉትም። ከመካነ ኢየሱስ ውጭ ያሉት that means ከቤተ ክርስቲያን ውጭ ናቸው። Even መዳን ተውት፣ ከቤተ ክርስቲያን ውጭ ናቸው። አካል እንኳን መሆን አይችሉም። Okay፣ ህብረት ምን እናደርጋለን የሚሉት፣ አንድነን የሚሉት communion ላይ ካልተሳተፍ ዋጋ የላችሁ። በነገራችን ላይ ዮሐንስ ወንጌል ምዕራፍ 6ን አንደኛ ቆሮንቶስ ምዕራፍ 10 15ን ሲያስተምሩ ይለያያሉ፣ መድረክ ይቀያየራሉ። አይሆንማ። Real presence አለ ብላ ነው መካነ ኢየሱስ የምታምነው። Okay፣ real presence አለው፣ sacrament ነው ራሱ። Holy Communion ኑ sacrament ነው፣ symbolic አይደለም፣ ምሳሌ አይደለም፣ ምልክት አይደለም፣ ምን አይደለም፣ መታሰቢያ አይደለም። Okay፣ ይሄ ምንድነው የሚሉት የሚናገሯት አንድ ነገር አለች። እውነተኛ አይደለም ብለው ይናገራሉ። ለምሳሌ መካነ ኢየሱስስ እውነተኛ ነው። ስለዚህ መካነ ኢየሱስ ጋር ያለውን Holy Communion አይቀበሉትም። Valid አይደለም ለነሱ፣ የነዛም ለነዚህ valid አይደለም። That means Holy Communion ጥቅሙ አንደኛው ምንድን ነው አልኳችሁ? አንድ አካል ለመሆን፣ አንድ ስጋ ለመሆን፣ ህብረታችን አንድነታችን ለማስቀጠል፣ ለማስጠበቅ፣ okay፣ ህይወት ለማግኘት ይህንን መካነ ኢየሱስ ታምናለች። ከዚህ ውጭ ያለው ከቤተክርስቲያን ውጭ ነው። ዲያቆንዬና ዮሐድዬ በጣም ይቅርታ ቀጥሉ፣ ወይ ሰዓት አልያዝባችሁ።
ናኦልም መጥቷል። ናኦልም መጥቷል። እሺ ዮሐድ በትልቁ ላድርግና መጽሐፍ ስለምከፍት ቀጥሉ። ግን በኋላ ላይ ለእኔና ለሀይልዬ ጥያቄ ትፈቅድልናለህ ዮሐድዬ? አለመዳኔን እዚሁ ቤቴን ከፍቼ እየሰማሁ ነው። የትኛው church ልሂድ? Comment ላይ ደግሞ ተመስገን church አትሄድም ወይ የምትሉኝ መካነ ኢየሱስ ልሂድ፣ መሰረተ ክርስቶስ ልሂድ፣ የትኛው church ልሂድ? እዚህ ጋር ካልተጠመቅክ አትድንም እያላችሁ እዚህ ጋር ችግር የለው። የት ልሂድ? ቀጥሎ ዮሐድ።
Okay እሺ፣ ናቲ ቃለ ሕይወት ያሰማልን። ቅድም ያነሳናት መሰረታዊ ነገር ስለሆነ እሱን እንጨርስና ከናቲ ጋር ከዛ በኋላ ችግር የለውም። It's not big whether ሰዎች የሆኑ normally literally መናፍስት የሚባሉ አንዴ ኃይል
እዮሐድ ጥያቄ መጠየቅ እችላለሁ? እዮሐድ ጥያቄ መጠየቅ
ቆይ ኃይልዬ፣ ቆይ ቆይ ይጨርስ ይጨርስ፣ ቆይ ኃይልዬ፣ ቆይ ይጨርስ ይጨርስ፣ ቆይ ይጨርሱ።
አንዴ ልጨርስና ቀጥላለሁ። አንዴ ናቲ እዩ የለም ናኦል ነው ናኦል ብትመለስ።
አዎ እሺ።
Okay፣
አለ።
Normally የአንተ መጽሐፍ ስለሆነ መከራከሩን ልተውና በአንተ መረዳት እንሂድ።
ችግር የለም።
እሺ።
ችግር የለውም። ችግር የለውም።
100,000 አጋንንት የተባሉት ምንድን ናቸው ነበር ያልከኝ ቅድም?
ሰዎች spirit እኮ ብሎ ሉተር Large Catechism I think page 10 ላይ ሰዎችን
ችግር የለውም። ማን ናቸው ብቻ እነማን ናቸው ንገረን።
የሚያስተምር ይህን ትምህርት የሚያስተምሩ ራሳቸው።
የሚያስተምር? እሺ፣ አጋንንት ያላቸው ለምንድን ነው?
የስህተት ትምህርት ስለሚያስተምሩ።
Okay፣ ትምህርቱ የአጋንንት ስለሆነ ነው።
ቅድም ነግሬሃለሁ፣ ስህተት ስለሆነ፣ ትምህርቱ ስህተት ስለሆነ ብቻ።
እኮ አጋንንት ለምንድን ነው ያላቸው?
ልክ የጌታ ኢየሱስን ቃል ተውሶ ነው የምልህ። ልክ
እኮ ለምን አጋንንት አላቸው? የስህተት ትምህርት የሚያስተምሩ ለምን አላላቸውም?
ስህተት ስለሆነ።
ትምህርቱ ከአጋንንት ጋር ምን አገናኝ?
አሀ፣ ጌታ ኢየሱስ ክርስቶስ ለምን በሰይጣን አለው? ለምን አንተ ስህተት አስተማሪ ለምን አላለው?
እኔን ከምትጠይቀኝ እኔ ቅድም ብያለሁ፣ ትምህርቱ ከአጋንንት እንደዛ የሚለው ሀሳብ የአጋንንት ስለሆነ ብያለሁ።
እኮ አዎ።
የአጋንንት ስለሆነ ነው የክርስቶስ ስጋና ደም እውነተኛ አይደለም የሚሉ የአጋንንት ትምህርት ነው ያላቸው ማለት ይችላል።
አሁን እኔ ያልተጻፈውን ነው ብዬ ልነግርህ ስለማልችል እኮ ነው እንደዛ የምልህ እንጂ አይ፣ አዎ ነግሬሃለሁ።
ያው 100,000 አጋንንት ብሏቸው
ከአጋንንት ስላላለ of course እንትን የስህተት ከሆነ ከእግዚአብሔር አይደለም ማለት ነው። Anyways ሉተር ያላለውን አፉ ውስጥ ማስቀመጥ ስላልፈለግኩ ነው። ሰዎችን ራሱ spirit ብሎ ስለሚጠራቸው ነው።
100,000 አጋንንት ብሏ ሰዎቹን ነው አይደለ? 100,000 አጋንንት ያላቸው
ራሳቸውን ማለት ነው።
ሰዎቹን ማለት ነው። ምን ስላሉ ነው 100,000 አጋንንት ያላቸው?
የስህተት ትምህርት ስለሚያስተምሩ።
ያ ስህተት ትምህርት ምንድን ነው?
ጥምቀት ለ regeneration አይሆንም ነው የምናስበው። እነሱ ሌላ ነገር ብለው ነው የሚያስቡት። የእኛም ብቻ ነው እኔ ለአንተ ልነግርህ የምችለው። የእነሱን ራሳቸው defend ነገር ግን ስለዚህ ስለዚህ
ትክክል። እኔ ገባኝ። ስለአንተ ኦ በጣም ይቅርታ ናኦል በደንብ ስማኝ። ያልጠየቅኩህን ማለት ሰዓታችን እንዳንወስድ ጥያቄ ያላቸውም ስላሉ እኔ አንተ ምን ብለህ ታምናለህ? ስለ ጥምቀት ሚስጢር እንደሆነ ታምናለህ? For regeneration ለዳግም ልደት እንደሆነ ምናምን ታምናለህ። እሱ in fact ነው። ይሄ ደግሞ መጽሐፍ ቅዱሳዊ ነው ብለህ ነው የምታምነው አይደለ?
በቃ እኮ
መጽሐፍ ቅዱሳዊ ነው ብለህ ታምናለህ።
መጽሐፍ ቅዱሳዊ ነው ብዬ ነው የማስበው። መጽሐፍ ቅዱሳዊ ነው ብዬ ነው የማስበው።
በጣም ጥሩ። ስለዚህ
ስለዚህ በዛ way ነው ሰው
ጥያቄ አሁን ጥያቄን በደንብ ስማ።
መጽሐፍ ቅዱስ understand እኔ understand
እስከዚህ ምንም አያጣላንም። አንዴ ናኦል፣ እስከዚህ ምንም የሚያጣላን ጉዳይ ስላልሆነ ይህንንም እንደምታምን ስለማቅ ነው ቀጥታ የጠየቅኩ። አንድ ሰው እዚች ህብረት ውስጥ እዚች ቤተክርስቲያን ውስጥ አለ ለመባልና ድህነት ለማግኘት እነዚህ ነገሮች መቀበል ግዴታ ነው። ምክንያቱም መጽሐፍ ቅዱሳዊ እውነቶች ሊቀበል ግድ ነው ስላልከኝ እነዚህን እውነቶች ያልተቀበለ ሰው ይድናል ወይ ነው የእኔ ጥያቄ። ድኗል ማለት ይቻላል?
እነኚህ ሚስጥራቶች መጠቀም በእነሱ መዳን እንዳለብን biblically clearly የተነገረ ነገር ነው። እነኚህ ከዚህ ውጭ አሁን
ያልተቀበለ ያልተቀበለ
on the
ይሄ biblical የሆነውን እውነት አልቀበልም ያለ ሰው ይድናል ወይ እኮ ነው።
on the negative side On the negative side እኮ እየነገርኩ ነው።
እሱ
On the negative side baptism for salvation ነው የማይሉ ድኗል ወይም አልዳንም ብሎ clearly የተጠቀሰልን ነገር የለም። ነገር ግን እኔ ማምነው ግዴታ ሙሉ የእግዚአብሔርን ቃል ማመን አለብህ። Baptism means of grace ነው ብለህ ማመን አለብህ ነው። በክርስቶስ teaching የምናምነው።
ይቅርታና መጽሐፍ ቅድም አንድ ሰው ለመዳንና እዚች ቤተ ክርስቲያን ላይ አለ ለመባል ምን ያስፈልጋል ብዬ ስጠይቅ ረስተው ካልሆነ ምን ብላይ ነበር? በመጽሐፍ ቅዱስ ያሉት መገለጦች እና ትምህርቶች እውነት ብሎ አምኖ መቀበል አለበት ብለኝ ነበር
Hello።
ትክክል።
አይደል?
ዘጋሽኝ እኮ።
ናቲ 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 mute mic ን ናቲ mic ኡን mute አድርጉ። አዎ። እሺ ሚስጢር እንዳንሰማ። እሺ እና ወሌ እነዚህ ቆይ እሺ፣ አንድ አጭር ጥያቄ ልጠይቅና ከዚች አንድ ቤተ ክርስቲያን ውጪ ያለ ሰው ሊድን ይችላል ብለህ ታምናለህ? መጀመሪያ
ቤተክርስቲያን ስትል ሙሉ ትምህርቱን apostolic የሆነ teaching biblically defensible መሆን የሚሆነውን ትምህርት ማለት ነው።
አንዲት ቤተ ክርስቲያን ያልከኝ ቅድም ቤተ ክርስቲያን ስንት ነች ስለ አንዲት ብለኸኛል አይደል?
ያ የክርስቶስን ትምህርት reject የሚያደርግ ይድናል ብዬ አላምንም።
አንዲት ቤተ ክርስቲያን ያልከኝ ትምህርቱን የምትቀበል እውነተኛ የሆነች ማለት ነው።
ያቺ አንድ
ከዛች ቤተ ክርስቲያን ውጪ የሆነ ሰው ይድናል?
አይ፣ ሊድን አይችልም ትምህርቱን ስለማይቀበል።
በጣም ጥሩ፣ ሊድን አይችልም።
እስቲ እዚህ ጋር ዮሐድዬ አሁን ያንተን ትምህርት ያልወሰደ በተደጋጋሚ ሲጠይቅ እየሰማው ነበር እና የልጅነት ጥምቀትን ያልተጠመቀና ቅዱስ ቁርባን ያልወሰደ ሰው አይድንም ካልክ ናውልዬ፣ እኔ አሁን ለምሳሌ ያክል የልጅነት ጥምቀትን ይሄ የህፃናት ጥምቀትን አልተጠመቅኩም።
እዚች አንድ ቤተ ክርስቲያን አንድ
ነገር ግን ደህንነት ተምሬ ጥምቀትን ወስጃለሁ። ጥምቀትን የወሰድኩት ለድህነት ብዬ አይደለም፣ ለስርዓት ብዬ ነው የወሰድኩት። ቅዱስ ቁርባኑንም ደግሞ ለምሳሌነት ነው የወሰድኩት። አሁን አራት ነጥብ እኔ የወሰድኩትን አወሳሰድ ለድህነት አይሆንም እያልክ አልዳንክም እያልከኝ ነው ያለኸው።
እሺ።
የልጅነት ጥምቀትን ያልተጠመቀና
ስለዚህ ለአንተ የሚጠይቅህ ማለት ነው ጌታ ኢየሱስ ክርስቶስ ዝም ብሎ ጥቅም ለሌለው ነገር ዝም ብሎ ነው ውሃ ውስጥ ግቡና ውጡ ያለው? Superfluous ነው፣ ጥቅም የሌለው ነገር ነው።
አሁን እኮ እየነገርከኝ ነው እኮ።
ክርስቶስን reject እያደረክ እኮ ነው።
አሁን እኮ debate እንድናደርግ አይደለም። አሁን እኔ የህፃናትን ጥምቀት ካልወሰድኩኝ ለሚባል በጌታ ቤት ነው ተወልጄ ያደግኩት። ገብተዋል። እና ደግሞ ቅዱስ ቁርባኑን ይሄ ስጋና ደሙን ካልወሰድኩኝ አልዳንክም እያልከኝ ነው። በእምነት አይደለም እየዳንክ ያለኸው እያልከኝ ነው። አዎ በቃ ተመልሶልኛል።
እያልኩ ያለሁት እያልኩ ያለሁት clear ሊልም ቆይ clear ሊልም clear
ቀጥሉ። በቃ ተመልሶልኛል። ስለዚህ በቃ መልካም። እቺን ብቻ ለማወቅ የምፈልገው ለምን መሰለህ?
ቆይ ቆይ ታምዬ
ቆይ ናውልዬ፣ ቆይ ቆይ አይልዬ፣ ቆይ አንድ ጊዜ ቆይ፣ እቺን ነገር ልንገርክ ናውልዬ፣ ይኸውልህ ለምን እንዳልኩ ልንገር፣ ለምን እንደጠየቅኩ ልንገርህ።
አይ ያሬድ አንዴ clear ልመልስልህ clear
እውነትን ለማወቅ እስክገባው ድረስ ሌላም ዓላማ ስለሌለኝ እውነትን ለማወቅ ነው ቤት የከፈትኩትና ይህ ማወቄ በቂ ነው። ቀጥል አይልዬ።
ቆይ ያድ ያን አንድ ወደ አንተ ሳልመጣ በፊት የእሱን point out ላድርግለትና እመለሳለሁ።
እሺ ናኦዴ ጥያቄ ልጠይቅህ።
ቆይ ያድ እሺ አንዴ የአሁኑን አንዴ ልመልስና አይ ገብቶኛል።
አይ እዮአድ አይደለሁም ኃይሌ ነኝ።
እሺ አይ ችግር የለውም። ንገረኝ። Defend ያደረጉት የ Lutheran theology defend ያደረጉ ማንን ነው የምታውቀው?
እኔ ትምህርቱን ከልጅነት ያልኩህ እኮ ይኸውልህ ናኦዴ እኔ ከልጅነቴ ነው የተማርኩት፣ እዛው ነው ያደግኩት።
Augsburg Confession Augsburg Confession ን ማን ያስተምር? Augsburg Confession ታውቃለህ?
ቄስ በሊናን እኔ የማውቃቸው በአካል መጥተው ነው ማውቃቸው።
ቄስ
እኔ ነክተውኝ ነው ማውቃቸው። እያወራሁ ያለሁት እሱ ነው።
አይ ቄስ በልና ማወቅ እኮ የመካነ ኢየሱስን አይ አብዛኛው አይ ቄስ በልና ማወቅ የሉተራን ትምህርት ታውቃለህ ማለት አይደለም።
እነ ቄስ ጀምስን ምናምን አውቃለሁ ልልህ ፈልጌ ነው፣ ማላቅ እንዳይመስልህ። ቀጥል።
የ Augsburg Confession ታውቃለህ? ምንድን ነው Augsburg Confession?
እኔ የጠየቅኩህን ነው የምፈልገው።
አታውቅም።
አታምንም ካልከኝ መብት ነው።
በቃ
አንተ አታምንም፣ እሷ የህፃናት ጥምቀት ላይ አታምንም የምትለኝ ከሆነ ልክ ነህ።
እሱን ካላወቅ ሲጀምር በቃ አይ እሱን ካላወቅ የሉተራን አልነበርክም። የሉተራን ትምህርትም አታውቅም።
የጠየቅኩህን መልስ እንጂ ለምን ትሸሻለህ? እኔ የጠየቅኩህ አይደለ እንዴ?
አዎ እሱን እኮ መልስልህ እሱን መልስልህ እሱን እመልስልሃለሁ።
ጤነኛ ጥያቄ ነው የጠየቅኩህ፣ አትሽሽ። ቅድም
ክርክር
ህፃናት
ስለነገርኩህ ነው ወጣሁ ስላልኩ
አታርጉት፣ ክርክር አታርጉት። ቆይ አንድ ጊዜ፣ አንድ ጊዜ፣ ቆይ አንድ ጊዜ አንድ ጊዜ ናውልዬ፣ ኃይልዬ፣ ሁላችንም ትልልቆች ነን።
አይ ህፃናትን
ክርክር አታርገው። የእሱን ጥያቄ ብቻ መልስለት። አሁን እኔ ሉተራውያን አይደለሁም አርሜኒ ነኝ።
በቃ የእሱን ጥያቄ እኮ
ያው ለእኔ አሁን ሉተራውያን አለሁም አርሜኒ ነኝ።
አይ
ስለ ሉተር አላውቅም። የማውቀዋትን ግን ትንሿን እውቀቴን ግን ጠይቄ በብዙ የምታውቀው አንተ ደግሞ ሉተራውያን የሆንከው ደግሞ መልሰህልኛል።
እሱም
ችግር የለውም። አሁን ወደ ጥያቄና መልሱ ሂዱና እንሂድ ወደ ውይይቱ። ቀጥል ኃይሌ፣ ሳትቆጣ ናውልም ሳትበሳጭ ተመላለሱ።
በቃ እኮ ለምን መሰለ ለምን መሰለ ልመልስለት መጀመሪያ ለእሱ ለመመለስ መጀመሪያ ስለ ሉተራን ታውቃለህ ያልኩት Augsburg Confession የማያውቅ ሰው የሉተራንን ትምህርት ተምሬያለሁ ካለኝ እኔ ይገርመኛል። አንደኛ ደረጃ እሱ ነው። ሁለተኛ ለምንድን ነው እንደዛ ያልኩት? መካነ ኢየሱስ ስታስተምር ህፃናት ካልተጠመቁ አይድኑም የሚለውን ታስተምራለች ብለዋል። ይሄ ግን full information ኑ አይደለም የ Lutheran theology። Lutheran theology የሚያስተምረው ህፃናትን የምናጠምቀው of course ለድነት እንዲሆናቸውና faith የእግዚአብሔር ጸጋ እስከሆነ ድረስ የክርስቶስ አካል ሆነው ከዛ በዛ faith ውስጥ መንፈስ ቅዱስ ራሱ በሚሰጣቸው faith እንዲያድጉ ነው የሚጠመቁት። ነገር ግን ኃጢአት ሳይሰሩ ቢሞቱ እነኚህ ህፃናት ገና በ infant ሆነው infant የሚባለው age ላይ ቢሞቱ ወደ ጥፋት ትሄዳለች ብለን አናስብም። ነገር ግን እነኛ ህፃናቶች የ fallen human nature ኃጢአትን የማድረግ ዝንባሌ ልክ እንደ ማንኛውም ሰው ስላላቸው ኃጢአት እንትን ከሌላ ሰው የሚለዩበት ወይ ምንም የለም። ስለዚህ በ baptism grace ግን ወደ ክርስቶስ አካል እንዲጨመሩ ታደርግና መንፈስ ቅዱስ በዛ ውስጥ በ faith ውስጥ ያሳድጋቸዋል። ምክንያቱም faith ራሱ የእግዚአብሔር gift እንጂ ራስህ አውቀ የምትወስደው ነገር አይደለም። እንደዛ ካልክ የአንተ faith ራሱ ስራ ሆኗል። ለምሳሌ ሰው ካደገና ከሰማ understand ካረገ በኋላ ነው ወደ እግዚአብሔር ወደ መጠመቅ መሄድ ያለበት ከተባለ፣ ስለዚህ በአንተ understanding ወጥረህ አጥንተህ ወይ ደግሞ ተነግሮ አጥንተህ በራስህ ጥረት ዳንክ ማለት ነው፣ ስራ ነው ማለት ነው የአንተ እንዲያው። እኛ ግን እምነት ከመስማት ነው የሚለውን ራሱ በ biblically በተገለጠው ነገር ነው understand የምናደርገው። ለምሳሌ ቆርኔሊዮስ ከማመኑ የተነሳ ሙሉ ቤተሰቦቹ like household baptism ነበረ። ህፃናት ልክ ቆርኔሊዮስ ስላመነ ብቻ፣ ስለ ሌሎቹ ምንም አናውቅም። ልክ እሱን እግዚአብሔርን የሚፈልግ ሰው ነበረ። ከዛ በኋላ ቤተሰቦቹ ሙሉ ተጠመቁ፣ መንፈስ ቅዱስንም ተጠመቁ፣ በመንፈስ ቅዱስንም ተቀበሉ ማለት ነው። ልክ በዛ sense ህፃናትም የዛ ጌታን የተቀበለ household ውስጥ እስካሉ ድረስ በዛ በቤተሰብ የተነሳ ተጠምቆ በ faith ውስጥ ደግሞ ማደግ ይችላሉ። ይሄ የቅደም ተከተል ጉዳይ አይደለም። እንደዛ ባይሆን ኖሮማ mental disorder ያላቸው፣ ለምሳሌ dementia ያላቸው፣ psychiatric disorder ያላቸው፣ ሰምቶ understand የእግዚአብሔርን ቃል understand ማድረግ የማይችሉ ወደ ዘላለም ጥፋት ይሄዳሉ ማለት ነው፣ ይህንን ጥምቀት የማይቀበሉ ሰዎች። ስለዚህ የ Lutheran understanding እንደዛ ነው እንጂ by nature እግዚአብሔር የሰውን nature ሲፈጥር የሰው nature የሁሉም ሰው ነገር nature it was good ይላል። ሁሉም መልካም መሆኑን አየ ይላል። ሰውም ሲወድቅ በነበረው nature ላይ corrupted የሆነ የኃጢአት ዝንባሌ ወስዶ ነው የወደቀው እንጂ እግዚአብሔር የሆነ ሰውን ሲፈጥር nature ኡን evil አድርጎ አይደለም የፈጠረው። ስለዚህ የ Lutheran understanding እንደዛ ነው።
ቃለ ሕይወት ያሰማል።
በቃ መልካም። በቃ ከዮሐድ ጋር ጨርሱ ጨርሱ። ዮሐድ።
ለአንድ አንዲት ቤተክርስቲያን ምናምን ላያስብል ይችላል። በየቦታው በየስፍራው ሊለያዩ ስለሚችሉ ለአንድነት ግን ምንድን ነው መሰረቱ አለ? ቅዱሳት ሚስጢራት መቀበል። ሚስጢራት እያላቸው ያለው ጥምቀትና ቅዱስ ቁርባን እና ደግሞ ትክክለኛውን የወንጌል ትምህርት ሲኖራት አንዲት ቅድስት ቤተክርስቲያን ትባላለች አለ። ስለዚህ ከዚች ውጪ ያለ ያው ጥምቀት አንድ አምላክ የሁሉ አባት የሆነ እያለ ይጠቅሳቸዋል እና እነዚህን ካልተቀበል ከድህነት ውጭ እንደሆንክ የሚያስረዳ አንድ confession ላሳይና ምናልባት ሀሳብ ካለዛ ይኸው ሶስተኛው የእምነት መግለጫቸው ማለት ነው። የቅዱስ አትናቴዎስ የእምነት መግለጫ ምን ይላል? ሙሉ እየዘረዘረ ይመጣና ይሄ በትንሣኤ ሙታን ምናምን እየተናገረ ይመጣል። ይህ እውነተኛ የክርስትና እምነት ነው። ይህ የማያምንና አጥብቆ የማይዝ ደግሞ ሊድን አይችልም ይላል በአራት ነጥብ። ይህንን የማያምን እና አጥብቆ የማይዝ ሰው እሱ ሊድን አይችልም ይላል። እዛው ደግሞ የኒቅያ የእምነት መግለጫ ምን ይላል? በአንዲት የሁሉም በሆነች ቅድስት የሐዋርያት ቤተክርስቲያን አምናለሁ፣ ለኃጢአት ማስተሰሪያ በአንዲት ጥምቀት አምናለሁ፣ የሙታን ትንሣኤ ገና የሚመጣውም ዓለም ሕይወት እጠባበቃለሁ፣ አሜን ይላል። ይሄንን ማመን ግዴታ እንደሆነ ይናገርና ይህን የማይቀበል ደግሞ የኦግስበርግ የእምነት confession ሊድን አይችልም ብሎ በግልጽ ይናገራል። ከዚህ አንጻር ነው ሊድን አይችልም የሚለው ስለተስማማን ያን ያክል የሚያለየን አይመስለኝም። ይህን ለማለት ነው።
Thank you ዮሐድ፣ thank you። ወደ ሌሎቹ ከመሄዴ በፊት ሶልን ላናግረውና እነ ዘማርያምንም ጸጥ ስላሰኘዋቸው ወደ እነሱ እንሄዳለን። ዮሐድዬ ምንም ላረግ አልችልም፣ መጨቃጨቁን አልፈልግም። ሌላ ጊዜ ስለ ሚስጥረ ቁርባን ከናውልና ከዮሐድ ጋር አብረን እንወያያለን። እንዴ ሚስጥረ ቁርባን እኔ ምን እንደሆነ እኔ አወራበታለሁ። እኔ እስካሁን ድረስ ለምሳሌነት ነው ብዬ ነበር የማስበው፣ ለድህነት ነው ብሎ ደምድሞታል። Thank you ሶል። ሰላም ብያለሁ ሰለሞን።
ሰላም ብያለሁ። ተሜ እንዴት ነህ?
እግዚአብሔር ይመስገን። መካነ ኢየሱስ ነህ እንዴ ሶል?
ሙሉ ወንጌል።
በቃ እኔ እናንተ እኮ አልዳንም፣ ችግር የለውም። አልዳናችሁም ብሎናል። ናኦል ምን ትላለህ?
እኔ ደግሞ እንዳልዳኑ አሳያቸዋለሁ።
እሺ በልሽ እሺ ናኦል እየሰማው ነበር።
እንዳልዳኑ በደንብ አረጋግጣለሁ በመጽሐፍ።
ናኦል በግልጽ አለኝ እኮ አልዳንክም አለኝ። አሁን እንደ ናቲ እንኳን እንደምንም ብሎ አምጥቶት ልንገርህ፣ እንደምንም ብሎ አምጥቶት እንደ ናቲ አንድ ነን ወደሚለው እንኳን አልመጣም።
እኔ እግዚአብሔር
አይ ይህንንም ያልተቀበለማ አልዳንም ማለት ነው ይላል። ለማለት ተመስገን ግን አይደለም። ግን እስቲ ቀጥሉሽ።
እሺ ከማን ጋር ነው የማወራው? እስቲ መጀመሪያ ጥያቄ ቅድም አንተ የጠየቀው ጥያቄ መልስ።
ያው ናኦል አለ፣ ናኦል አለ፣ መጽሐፉን ሊከፍቱልን ዮሐድ አለ። ናኦልን በጥምቀትና በቅዱስ ቁርባን ጉዳይ ካሸነፍከው እነ ዮሐድም ልክ ነህ ይለዋል።
እሺ።
እነሱም ያምናሉ በቅዱስ ቁርባንና በጥምቀት ለድህነት ይሆናል ብለው ያምናሉ።
ይቅርታ አንዴ ይሄ
እሺ ቀጥሉ።
በደንብ አሸንፋቸዋለሁ።
አንዴ አንዴ እሺ አንዴ ሰው ችግር ችግር የለውም።
እኔ በደንብ አሸንፋለሁ።
ሰው ለማንኛውም እኔ መጽሐፍ ቅዱስ ያለውን እንደዚህ እንደዚህ የሚያደርጉ ይድናል ብዬ አስቀምጫለሁ።
በደንብ
የእናንተን እምነት እናንተ ናችሁ የምታውቁት። በእናንተ እምነት biblical defend አድርገን መዳን ይቻላል ካላችሁ የእናንተ responsibility ነው እንጂ የሌላ ቤተክርስቲያንን defend ወይ ደግሞ condemn የማድረግ ግዴታ የለብኝም። እሱን
የት ነህ? የት ነህ? By the way አላወቅኩም።
አይ ተባረክ።
አንተ የት ነህ? የት ነህ አንተ? ከየት church ከየት ነህ?
መካነ ኢየሱስ፣ መካነ ኢየሱስ ነው ያልነግርህም እንዴ?
ኦ መካነ ኢየሱስ ታዲያ በጽድቅ ይዳናል።
እሱ አይነግርህም። ሉተራን።
ሉተራንና መካነ ኢየሱስ በጽድቅ በእምነት ጽድቅ ይዳናል ብለው ስለሚያምኑ ከእነሱ ጋር ችግር የለብኝም። እነሱ በእምነት ጽድቅ ይገኛል ስለሚሉ መሰረቱ ጽድቅ ስለሆነ
አሀ ለእኔ እኮ አለኝ እኮ ያለኝን በቃ አልሰማከውም ማለት ነው ሰለሞን። ለእኔ ምን አለኝ መሰለህ? ተመስገን በእምነት ብቻ እንዴት ትላለህ?
አልዳንክም ማለት
ኢየሱስ ዝም ብሎ ተነክሮ ወጣ ወይ ለሻወር ነው ወይ ብሎ እኮ ዘጋኝ እኮ ወንድሜ ዘጋኝ።
እኔ ያላልኩትን ለምንድን ነው የምትለው?
እሱ ጥምቀት መቃብር ነው። ጥምቀት የቀብር ስነ ስርዓት ማስፈጸሚያ ነው እኛ የምናምነው።
ዮሐድ ዝም ብሎ እንትን እናንተ እዚህ ውስጥ ያላችሁ ሁላችሁም ያው ዝም ብሎ ጭቅጭቅ እየሆነ ስለሆነ እኔ መሄድ ስላለብኝ ብወጣ ይሻላል።
እሱም በደንብ
ምንም substance የለውም ከዚህ በኋላ እኔ ያለው biblical
አይ
እኮ አንድ አለመሆናችንማ አንድ አለ።
የሆነውን ነገር እና ሉተራን በሁሉም
ቆይ ቆይ ናኦል እንዳትወጣ
No, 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 no አይደለም፣ ጥሜ
ነገር እኮ አንድ ነን ማለት እኮ reality ውን መካድ ነው።
ሰለሞን ሰለሞን
አይደለም። መካነ ኢየሱስ ሉትራን
በሁሉ
ሰለሞን ቆይ ሰለሞን አንዴ
እምነት ብቻ ይላል።
አይ በሁሉም ነገር እኮ አንድ ነን ማለት አይ
እስኪ ተረጋጋ ሰለሞን አንዴ ቀስ ብለህ ብታወራ
አይ ከላይ ቆይ ከእሱ ጋር
አይ አይ አይደለም።
አንዴ ናኦል
ሰለሞንም ይሁን እሱም
ናኦል አንዴ
ተሜ ተሜ
ዮሐድ እዚህ ጋር እኮ
ናኦል አንዴ ቆይ አንዴ ሰውል እስቲ ቆይ እንዴ ምን ሆነ ነው በፈጣሪ አንዴ ናኦል ሰውል አንዴ አሁን በጣም በጣም እየጮህክ ነው እና
ቆይ አይ እንጨርስና እሱ ይወጣሉ ስላለ ነው እንዳይወጣ ለማለት።
ቆይ sorry፣ እስኪ mute አድርግለት እስኪ ተረጋግተህ።
ተረጋጋ አንዴ ትንሽ ትንሽ
እኔ እየጮኩ ነው በነገራችን ላይ የዋድዬ አላወቅኩም። እየጮኩ ነው እንዴ?
ኧረ እንደው የተሚ ድምፅ እኮ ድምፁ እንጂ normally ጩኸት ይሄ።
ህፃናት ከምን ኃጢአት ነው የሚታጠቡት?
የኃጢአት ዝንባሌ ስላላቸው ከክርስቶስ ጋር አንድ አካል ሲሆኑ በዛ በክርስቶስ በ faith በክርስቶስ እውነት ውስጥ ያድጋሉ ማለት ነው።
ዝንባሌ ማለት ምን ማለት ነው?
Original sin ማለት ነው።
Original sin በጥምቀት ነው የሚታጠበው?
ጌታ ኢየሱስን ካልተቀበልክ በኃጢአት ዝንባሌ ከክርስቶስ ጋር አንድ አካል ስላልሆንክ መጽሐፍ ቅዱስ የሚለው ሞት በአንድ ሰው በአዳም በኩል ወደ ዓለም ሁሉ ገባ ይላል።
ቆይ
አይ ቆይ በዚህ is original sin ማለት ነው።
አይ ስለ እምነት ስላልከኝ ነው ማመን ምናምን ደረጃ ስላልከኝ ነው። አሁን እያወራን ያለ ነው ህፃናቶች ናቸው። ህፃናቶችን ያው ጌታ ኢየሱስ ክርስቶስ ስለ ህፃናት ተናግሯል።
እኔ ስለ እምነት መች ተናገርኩ? ስለ እምነት መች ተናገርኩ?
እ እ?
ስለ እምነት እኮ አይደለም አሁን የተናገርኩ።
እሺ ጥሩ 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 እሺ
እምነት መች አልኩ? ኃጢአት በአንድ ሰው በኩል ወደ ዓለም ሁሉ ገባ ይላል። እንዴት ነው እኔ በአንድ ሰው በሰራው ነገር እንዴት ነው ለእኔ ኃጢአት የሆነው? ምክንያቱም common human nature share ስለምናደርግ ነው። የቀደምት የቤተ ክርስቲያን አባቶችም እንደዛ ነው ያስተማሩት። ልክ እንደዛ ካለ በኋላ ጳውሎስ የሚለው ቆይ አስጨርሰኝ።
እሺ እሺ እሺ
በአንድ ሰው በክርስቶስ በኩል ደግሞ ህይወት እንደሆነ ነው የሚናገረው። ስለዚህ parallel ነው ማለት ነው። ከአዳም ጋር share ስለምናደርገው nature ኃጢአትን ከወረስን ወይ ደግሞ ይሄን ኃጢአት ዝንባሌ የምንለውን ስለወሰድን ክርስቶስን ስንቀበል ደግሞ ከዛ recapitulate እንደረጋለን ማለት ነው። ይሄ apostolic የራሴን teaching አይደለም፣ የራሴ interpretation ም አይደለም።
አታስረዝመው፣ አጥር አጥር አድርገው።
አሁን
እኔ አጥር እያልክ ስለሆነ የምጠይቅህ አጥር አጥር አድርግልኝ።
መልስ የምትፈልግ ከሆነ ትክክለኛውን ቴዎሎጂ እና apostolic የሆነውን ቴዎሎጂ ስማ።
ወል
ስለዚህ ህፃናቶችን የምናጠምቀው ከክርስቶስ ጋር አንድ አካል ሆኖ እንዲያድጉ ነው። ይሄን ደግሞ ከየት አመጣ ብትለኝ የ household baptism መጽሐፍ ቅዱስ ውስጥ base ስላለው፣ ለምሳሌ ቆርኔሌዎስ ስላመነ ቤተሰቦቹንም ሁሉ ተጠምቋል። ሌሎቹ ቤተሰቦች ምንም የምናውቀው ነገር የለም። ሁሉም ቤተሰቦቹ ተጠምቋል።
ቆይ እየቆየ እንትን እያልና
ስለዚህ አዎ በቃ ለምንድን ነው የምታጠምቀው የሚለውን እኮ ነው።
እሺ
ሁለቴ ደግሜ እየመለስኩ ነው። By the way ቅድም መልሼ ይላል። ስለዚህ ለዛ ነው
አዎ ለዛ ነው እኮ ወደኋላ ስትመለስ እንትን እያልኩ ነው። እሺ ሰው ህግ ስራ በመፈጸም መጽደቅ ይችላል? ህግን በመፈጸም ሰው ይጸድቃል?
አይችልም፣ አይችልም፣
ህግን በመፈጸም አይጸደቅም? መፈጸም ከቻለ መስራት ከቻለ
አትጸድቅም፣ አይችልም።
እንደዛ አይልማ መጽሐፍ ቅዱስ። በህግ ስራ ሰው እንደሚጸድቅ ይናገራል።
አይ ማንም ማድረግ ስለማይችል ነው የሚለው። ማንም አላደረገም፣ ኃጢአት አላደረግኩም የሚል ማንም የለም ይላል።
እና እግዚአብሔር ለምን ህግ ሰጣቸው ለነ ሙሴ?
የሞግዚት ነው ነው የሚለው፣ ህጉ የተሰጠው ለሚመጣው እንትን ሞግዚት ነው የሚለው ጳውሎስ ገላትያ ላይ እንደምታየው ከሆነ።
ሰው ህግን ሰርቶ ሊጸድቅ እንደማይችል መጽሐፍ ቅዱስ ለምን ተናገረ?
መስራት ቢችል ኖሮ ሊጸድቅ ይችል ነበር፣ ግን ማንም ሊሰራ አይችልም ነው ህጉ።
በጣም ጥሩ። አሁን መለስክልኝ። በቃ አሁን መለስክልኝ።
ፕሮቴስታንት ነህ ግን ፕሮቴስታንት ነህ።
ቆይ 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 ቆይ፣ አይ የኔን መጽሐፍ ቅዱስ ነው የምናወራው። አሁን ነግረኸኛል፣ ሰው መፈጸም ቢችል ይጸድቅ ነበር ብለኸኛል። እሷን ነው የፈለግኩትኝ። So ህፃናት infant ላይ ህፃናቶች እስከ ተወሰነ እድሜ ድረስ ምን አይነት ህግ ነው የሚተላለፉት?
አልተላለም ይተላለፋሉ መቻልኩን ይተላለፋሉ መቻልኩ አልተላለፉም።
መልስልኝ። ምን አይነት ህግን ይተላለፋሉ? በጣም ጥሩ። ስለዚህ ጸድቀዋል ማለት ነው። ጻድቅ ናቸው ማለት ነው። ስለዚህ ጻድቅ ናቸው፣ ሊጠመቁ አይገባም።
ገና
ልናጠምቃቸው አይገባንም።
ኃጢአት አይ መስራታቸው የማይቀር ነው።
ጻድቅ ናቸው፣ ልናጠምቃቸው አይገባንም። ቢሞቱም ወደ ገነት ይገባሉ።
ቢሞቱ ይገባሉ። ኃጢአት መስራት ይገባሉ አይገቡም የሚል ቆይ አይገቡም ይገባሉ የሚል biblically የተጻፈ ነገር የለም።
ቢሞቱም ወደ እግዚአብሔር መንግስት ይገባሉ። አይገቡም፣ ይገባሉ በለኝ። ይኸው ነገርከኝ እኮ። አሁን ሰው ጽድቅን ቢፈጽም ይገባል፣ ይድናል፣ ይጸድቃል አልከኝ እኮ። ለምንድን ነው ጸድቀው የማይገቡት? ሰው ጽድቅ መፈጸም ለምን የማይችለው? ስለ መጽደቅ ከተፈጸመ ይጸደቃል ብለኸኛል። ነገር ግን እነዚህ infant የሆኑ ህጻናቶች በምንም አይነት ህግ አይጠየቁም፣ ምንም ህግ አይተላለፉም። ስለዚህ እነዚህ መግባት ይችላሉ ማለት ነው። So ልናጠምቃቸው አይገባም እያልኩ ነው።
ኃጢአት
ጨረስን? የህፃናትን
አልጨረስንም።
ጨረስን? አልጨረስንም?
አልጨረስንም።
አስረዳኝ፣ አስረዳኝ።
እኮ ህጻናቶች ህፃን ሆኖ ነው የሚቀሩት ወይስ ኃጢአት መስራታቸው የማይቀር ነው?
ስለዚህ እነዚህ ህፃናቶች ቆይ ቆይ፣
አይ አይደለም፣ መልስልኝ። ይሰራሉ? አይ አይ ይሰራሉ ወይስ አይሰሩም?
እሺ ህፃናት እሺ infant ሆነ እስከ 80 እስከ 1 ዓመት እንበለው ኃጢአት ይሰራሉ ህፃናቱ በዛ እድሜ በህግ ይጠየቃሉ?
እኔ እየጠየኩ ነው። ይሰራሉ ወይስ አይሰሩም? አይ ይሰራሉ ወይስ አይሰሩም?
ጠየቅኩ እኮ።
እኔ ራሱ ምንም የምናውቀው ነገር ምንም
እኔ አይሰሩም አይሰሩም ነው የምልህ። አንተ ይሰራሉ ትለኛለህ።
አይ ምንም የምናውቀው ነገር የለም።
ይሰራሉ?
ከየት አመጣህ ያለው ምንም የምናውቀው ነው ወይስ ደቀ መዛሙርቴ ይሁኑ እያለ ነው? መልስ።
ሶል ሳትቆጣ መልስ፣ ወይስ message ግን ተላከልህ? እንደዚህ አይነት ይቅርታ ናኦልዬ ይቺ ልበል ሶል እስኪመለስ እንደዚህ አይነት ውይይት ልመዱ። የከሌ ቤት ነው የከሌ ቤት ነው የጴንጤ ቤት ነው ምናምን እያላችሁ የሆነ ወገንተኛ አታደርጉ። መወያየት ያለበት ሰው በነፃነት እስከተወያየ ድረስ ይቅርታ ዶክተር ሰለሞን እስኪመጣ ነው። ደውለውለት ውጣ ብለውት ነው።
አይ በቃ
እኔም በውስጥ የተጻፈልኝ ነገር ስላለ ነው።
Anyways
ይቅርታ ቆይ፣ አይ እቺ ልበል ዶክተር ቆይ። እንደዚህ አይነት ልምምድ እንደዚህ አይነት ውይይት ልመዱ።
guys
እሺ እንትን አትበሉ ለሚባል ዘማርያም ተመስገን ጋር ቲክታኩ ላይ ነው የመጣው። ሲወያይ በፍቅር ነው ገብቶ መወያየት ያለበት። ሃይማኖቱን ነው ማሳየት ያለበት። እኔ በገባኝ ልክ ነው መመልስለት። ዶክተር ናኦል ገብቶ ሲያስረዳ የመካነ ኢየሱስን አስተምህሮ ሲያስረዳ ከኔ ጋር አንድ ነው አንድ ነኝ እያለኝ እስከሆነ ድረስ ደግሞ አንድ አይደለህም አልዳንክም የሚለኝንም አልሰደብኩትምም አልሰደበኝም። በመወያየት ልመዱ። መታችሁ ለምን እነ ዘማርያም አንተ ቤት መጥተው አስተማሩ ማለት አትችልም። ከቻልክ ገብተህ ማስተማር ነው። ይኸው ቀሲስ ዲበኩሉ መጥተዋል። እሳቸውን መጥተው ሲያስተምሩ ለምን እንዳትለኝ ገብተህ ቤት የክርስቶስን ፍቅር አስተምር፣ የክርስቶስን አዳኝነት አስተምር እንጂ አትጩ በዚህ በምናምን እንዳትሉ። አሁንም ያስወጣችሁት አውቃለሁ እነማን እንደምትደውሉ። ናኦልዬ፣ ዶክተር ናኦል ቀጥል። የፈለጋችሁትን የኦርቶዶክስ መምህሮች እየመጣችሁ አስተምሩ። ቀጥል ዶክተር ናኦል።
ይሄ ይቅርታ አሁን መውጣት ስላለብኝ እነ ናቲም ሌሎቹም ከዚህ ያው
አንድ ይቅርታ ልወጣ ስለሆነ ዶክተር አንዴ ዶክተር ከይቅርታ ጋር አይ ሰላም ልበላችሁ፣ ሰላም ልበላችሁና ልውረድ።
አዎ፣ አይ ችግር የለም።
ቀሲስ ቡራኬዎት ይድረስ። ወንድማችን ተመስገን፣ ዶክተር ዲያቆን ዘማርያም፣ ዲያቆን ናታን እንዲሁም አሽከር ኃይሌ ሁላችሁንም ሰላም ለእናንተ ይሁን። በጣም ጥሩ ውይይት እያደረጋችሁ ነው። በጣም ደስ ብሎኛል። ዶክተር ማናቸው በጣም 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 ተደስቻለሁ በሚሰጡት መልስ። ሌሎቻችሁንም እያዳመጥኩ ነበርና እግዚአብሔር ጠብቅህ። ከታች ልሁኝ አዳምጣለሁ። ሌሎች ስላሉ አባቶችም ከነሱ የተለየ እንትንም ስለሌለኝ አሁን ቤተክርስቲያን እየሄድኩኝ ልብሴን እየለበስኩ ነው የገባሁ አዳምጥ የነበረውና እግዚአብሔር ከሁላችን ጋር ይሁን። ከታች ሁኜ አዳምጣችኋለሁ። ሌላ ጊዜ እገባለሁ። ተቤ እግዚአብሔር ባርክህ። በጣም ነው የማመሰግንህ።
ተባረኩ ቀሲስዬ፣ እደውልልዎታለሁ ቀሲስ።
እዚህ ያላችሁ በቃ እዚህ ያላችሁ ተወያዩ። መውጣት ስላለብኝ ነው።
Okay፣ ይቅርታና
Discussion ኑም ደስ ይላል። ያው በብዙ ሰዓትም discuss ማድረግ እችላለሁ፣ ግን ያው ጊዜ የለኝም መውጣት ስላለ።
Okay፣ ዶክተር ሰላም ብያለሁ ሁላችሁንም።
ስፒሮስ ሰላም።
ዶክተርን ለማናገር ነበር የገባሁት። ዶክተር በጸባይ ሁል ጊዜ ጥያቄ ብቻ ነው የሚመልሱትና ይህንን ነገር መጠንቀቅ አለበት። እንደ ፈሪሳውያን ነው የሚጠይቁት ወጥመድ ውስጥ ለመክተት ሰዎችንና እርሶም እየጠየቁ ብትወያዩ ሁል ጊዜ ባለፈውም ሳይነበረ ዛሬም እንደዛው እና እሱን ለማለት ነው።
እሺ ስፒሮስ፣ እሺ thank you። እኔ እየወጣሁ ስለሆነ እሺ፣ አመሰግናለሁ።
አመሰግናለሁ። ሰላም ብያለሁ።
እሺ።
ዲያቆንዬ ወይ ቀሲስ ሀሳብ ስጡ። ውይ ወረደ። ከዛን እኔ እሰጣለሁ። እኔ ስለሰጠው
Yeah, ወደ ዘማርያም ልሂድና ወደ ቀሲስ ሄዳለሁ። ዘማርያም ይቀጥል ቴዲ።
ቀሲስ ይፍቱን ይባርኩ።
ከዛ ዘጋዋለሁ።
እንደምን አሉ ቀሲስ?
እናንተ እንደጨረሳችሁ ዘጋዋለሁ። እሺ ቴዲ።
መልካም። እሺ፣ ቀሲስ ይፍቱን ይባርኩም ብለናል። አሁን ዛሬ ያነሳናቸው መሰረተ እምነት ላይ ያሉ መሰረታዊ የዶግማ ትምህርቶች ልዩነቶችን ነው። በተቻለ መጠን እንደው በዚህ ቤትም ብቻ ሳይሆን በማንኛውም ቤት በተከፈተበት ቤት የሆነ ከብሽሽቅ የራቀ ውይይት ቢደረግ ጥሩ ነው። ውጣ ግባ እገሌ ቤት ልናል ቀርበ መረጃ አቅርበናል። ልክ እንደዚህ እያቀረብን ካሁን በኋላ እንደዚህ ብናደርግ እንደውም ተሜ ካሁን በኋላ መስፈርት አውጣ። በቃ መረጃ የሌላቸው ሰዎች ያልተዘጋጁ ሰዎች አትግቡ በለን። ማናችንም ብን በቃ መረጃ ከሌለ በዛ በተሰጠው ርዕስ ላይ ካልተዘጋጀ በቂ ዝግጅት ወይ ከረሳው ማለት ነው ወይ መረጃ ከሌለው ምቹ ቦታ ካልሆነ ሰው በቃ ዝም ይበል። እኔ አልችልም፣ በቃ እኔ ማቅረብ አልችልም ይበል፣ ከምንዳረቅ ማለት ነው። በተረፈ አልችልም የማይልም መረጃም የማያቀርብም መደናቆር ነው የሚሆነው። ጆሮ ቀልድ እኮ አይደለም። Memory ሆኖ ባይሞላም እኮ ቀልድ አይደለም ጆሮ። ስንት ምንሰማው ጦርነት አለ እንደ ኢትዮጵያ ውስጥ ይበቃል እኮ እሱ። ለመደናቆር መች ፈለግና ህይወት የሆነውን የእግዚአብሔርን ቃልን በራሳችን ማስተዋል አንደገፍበት። በቃ ማናቀውን አናቅም፣ ምናቀውን አውቃል። ከዛ በትህትና አመሰግ ይሄን ካላግነው platform ኡ በሁለታችን ወገን ያለው ሰው እንዲታነጽበት ያደርጋል፣ እግዚአብሔርም ይከብርበታል። በተረፈ ይሄ እንዳትገባ ምናምን በማመፅ በመደወል ምናምን በማዋከብ የምናከብረው ጌታ የለም። ይህን ሁላችንም ማወቅ አለብን። በተረፈ ይሄን በመሳደብም እንዳናደርገው ጥንቃቄ በተሞላበት እናድርገው። በቃ ካሁን በኋላ ስንገባ እንደዚህ አይነት ቤቶች ላይ በቃ መረጃዎች የደለበ መረጃ ይዘን እንግባ። ካልተዘጋጀን ቢቀርብን ጥሩ ነው። የራሳችን ቤተ እምነት ልክ እንደ ቅድመ አሁን ደበበን አላየሁም መጽሐፉ በቃ የውሃድ እንዳለው ከሆነ ስህተት ነው አለ። እንደዛ አለ መሆን ያለበት። መጽሐፉን ይዤዋለሁ እኔ ጋር ነው፣ ግን አላነበብኩትም እስከዛሬ። እዚህ ደግሜ በደንብ አድርጌ አይቼ እመጣለሁ። በቃ አለቀ። እዚህ ጋር እኮ ያበቃል ነገሩ። ያ ሁሉ ሰዓት ከምንገድል ማለት ነው። ካልተዘጋጀ አልተዘጋጀው ነው በቃ። ልክ እንደዚህ አይነት ቢሆን ጥሩ ነው። ከዛ መጽሐፉን ስንይዝ መጽሐፉን እየገለጠን እነጋገራለን ማለት ነው። እንዲህ አይነት ልማዶች ሁሉም ጋር ቢዳብር ጥሩ ነው። አሁን ምንድን አልሸነፍ ባያለ አይደለም በቃ እጅ አልሰጥም አይነት ነገር እንደዛ አናርገው። በቃ ማንም እዚህ ጋር አንቆ ያዘን ሰው የለም። መልሱን ካልመለስክ ታንቀህ ትሞታለህ አላለም ተሜ። በቃ መረጃ ካለ አቅርብ ነው፣ ከሌለ የለኝም በል ነው አለቀ። እና በዛ መንገድ ብታደርጉት ነው በቲፎዞ ባይሆን እጅግ በጣም ጥሩ ሆኖ ያንጸናል ማለት ነው። እግዚአብሔር ያክብርልን ተሜ፣ ከልብ እናመሰግናለን። ዮሐንስ ወንድሞቻችን ቃሎት ያሰማልን።
ተባረክልኝ ዘሙዬ። ወደ ቀሲስ ሄድና እኔ ቀሲስ ግን ከማውራታቸው በፊት ድምፄ ከተሰማ ይቅርታ፣ ድምፅ ማሽን ካረበሸ እችን ነገር ልበላችሁ። ለመማማር ትውልድ ለማዳን እስከሆነ ድረስ ፍቅር ከኦርቶዶክሳውያን ልጆች ተማሩ። በዚህ ቲክቶክ ላይ ያሉ የኦርቶዶክሳውያን ልጆች ናትናኤል ከዘማርያም ጋር ባይግባባ ፍቅርን ግን ለሌላው ትውልድ ያሳያሉ እና ፍቅርን ከኦርቶዶክስ ልጆች ተማሩ። ፍቅርን ከኦርቶዶክስ ልጆች ተማሩ። አንዱን በማስፈራራት፣ አንዱን በማንቋሸሽ፣ አንዱን ምን በማለት አይደለም። ፍቅርን የምር ማለት ነው ከኦርቶዶክስ ልጆች ተማሩ። እዩ የዘማርያም እርጋታ ወይም ደግሞ የዲያቆን ናትናኤል እርጋታ ከሰሙ ጩኸት ጋር ተገናኝቶ አለመግባባት አይደለም የሚኖርባቸው። ተግባብተው ግን ቤተክርስቲያኗን ለማዳን ነው የሚሮጡት። ተግባብተው ግን እግዚአብሔርን መግለጥን ነው የያዙት። ስለዚህ ፍቅርን ከነሱ ተማሩ፣ መከባበርን ከነሱ ተማሩ። ዘማርያም እያለ ሮጦ የዋድኔ ላውራ አይልም። ናትናኤል እያለ እስኪ አስተውሉ እንኳን ናትናኤል እንኳን ቪዲዮ ሲከፍት ቆይ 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 እኔ አልጨረስኩም አይልም። ቀጥል ዲያቆን ናትናኤል ነው። ይሄንን ነገር ተማሩ። የምር ትውልድ ከእናንተ ይሄ record፣ ይሄ ጩኸት፣ ይሄ ምናምን ለትውልድ የሚተላለፍ ነው። እነ ተመስገንም የዛሬ 40ና 50 ዓመት እንዲከራከሩ ነበር፣ ግን በድብድብ በጩኸት ይባላል። እነ ዘማርያም ደግሞ የዛሬ 50 60 ዓመት ይወያዩ ነበር ቲክቶክ የሚባል platform ላይ፣ ግን በፍቅር በመከባበር ነበረ። የራሳቸውን ነገር በውስጥ ይጨርሱ ነበር የሚባለውን ነገር አስተውሉ። ፍቅር ያድለልን ለዚች ውብ ለሆነች ድንቅ ለሆነች ኦርቶዶክስ ቤተክርስቲያን ወጣት ልጆቿ ማለት ነው። ቤተክርስቲያን ያልሾመቻቸው ነገር ግን ቤተክርስቲያኔን በዚህች እንኳን ባለችኝ ትንሽ እውቀት አስተምራለሁ የሚሉ ፍቅር ያድልልኝ ለዚች ቤተክርስቲያን። ይቀጥሉ ቀሲስ።
ልኝ ተሙ አመሰግናለሁ ስላስገባኸኝ። ዲያቆን ዘማርያም፣ ወንድም ዲያቆን ናትናኤል፣ እዚህ ሶልም ከታችም ያላችሁ ሁላችሁም እንዴት ናችሁ? እንዴት አላችሁ? ያው በመጀመሪያ እንግዲህ ጌታ ሁላችንም እንደምናውቀው እነሆ እንደ በጎች በተኩላዎች መካከል እልካችኋለሁ ነው ያለው እና እኛ ቢያንስ ደግሞ ምንም የሃይማኖት ልዩነቱ እጅግ የሰፋ ቢሆንም መጽሐፍ ቅዱስ እናምናለን፣ ቢያንስ አንድ መጽሐፍ አለን ብለን እናምናለን ብለን ተነጋግረናልና እንዲህ አይነት ጥሩ የሆነ መግባባት ካለ እንደተባለው
ቀሲስዬ ልጆቹ ስለተወያዩ እና የዋድ ምናምን እንደዚህ ነገር ተለምዶ ነበረ። ምንድን ነው አንዱ ቤት ውይይት ካለቀ በኋላ የሆነ የራሱን ሀሳብ ደግሞ ለማፍጠር የሚሟገተው ነገር አለና በቃ የተማረው ትውልድ ይበቋል በሚል ነው ለዛ ጋር የተነሳሁት።
እሺ።
ተባረኩልኝ ቀሲስ ናታን እየቀጥል።
እንዴት ናችሁ? ይሰማል አለው?
አዎ።
ቀሲስዬ ይፍቱኝ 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 እባክህ። እሺ ያው ቀሲስ እሺ፣ ድምፅ ደርቦብኝ ነበረ። ልቀጥል ተሙዬ ወይ ቀሲስ?
አዎ ወንድምየው ቀጥል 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 ናታን።
እሺ ቅድም ሰማን ያላችሁ ልጆች በውስጥ አውሩኝ ትላለህ እና እሺ ለመቀጠል ያህል እግዚአብሔር ያክብርልን። ያው ስለነበረው እንትን በጣም ደስ ይላል። ያው ያየነው ነገር ምንድን ነው? Okay አንድነት ህብረት ማለት ምን ማለት እንደሆነ በደንብ አይተናል። Okay ነገረ ድህነት ውስጥ ትምህርት በጣም ወሳኝና ወሳኝ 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 ነገር ነው ትምህርት ማለት ነው። እና በዛ ትምህርት ከሌላ መንፈስ ከሆነ ያ ትምህርት በጣም ከባድ ነው የሚሆነው፣ ድህነትን ለማግኘት በጣም ከባድ ነው የሚሆነው እና even በመጽሐፍ ቅዱስም ትርጓሜ ላይ ራሱ ያለ ልዩነት ሰውን ወደ ተሳሳተና ወደ አልሆነው አቅጣጫ የሚወስድን ነው እና ያየነው ነገር በጣም ደስ የሚል ነው። ከስር ያላችሁት ብዙ እንደምትማሩ ተስፋ አለን። ያን አላማው ምንድን ነው? ከስር ያለው ሰው እንዲማር ነው። Okay እንደው ዝም ብሎ ብቻ ስለተመጣ አንድ ወይም ደግሞ አንድ ነን ማለት አይደለም።
እንደው ዝም ብሎ ብቻ ስለተመጣ አንድ
እንዴ ድምፄ ትክክል አይደለም። ሰዎች comment ላይ ሲጻፉልኝ
ያ አይ አሁን አሪፍ ነው።
ትክክል ነው? ይሰማችኋል ድምፄ?
አሁን አሪፍ ነው።
Okay።
አዎ አሁን አሪፍ ነው።
ስለዚህ አንድ ነን ስለተባለ አንድ ነን ማለት አይደለም። አንድ አለመሆናቸው ራሳቸው ብሏል። በነገራችን ላይ ከቅድም ጀምሮ መጽሐፍ ለማሳየት የተፈለገው Augsburg Confession ላይ about church unity ወይም ደግሞ አንዲት ናት ቤተክርስቲያን አንዲት ናት ብለው መካነ ኢየሱስ የሚያምኑት በምንድን ነው? በአጭሩና በአጭሩ በግልጽ አማርኛ ምንድን ነው ያለው? ቤተክርስቲያን አንዲት ናት። እዚህ ቤተክርስቲያን ውስጥ አንድ ነን ለማለት ምን
ውስጥ አንድ ነን ለማለት ምን
ዶክተር እንደተናገረው gospel doctrine of gospel እና sacrament ላይ መስማማት በቂ ነው። ማናት ያለችው? ናቲ ወይ ምናምን ምናምን አይደለም ያሉት፣ ራሷ ቤተክርስቲያን ብለው የሚጠሯት መካነ ኢየሱስ ናት ያለችው። Okay ትክክለኛ ትምህርቴ ነው ያለችው ራሷ መካነ ኢየሱስ ናት። ስለዚህ አንድ ሌላ ሙሉ ወንጌል ነኝ ቃለ ሕይወት ነኝ የምትል ከመካነ ኢየሱስ ጋር አንድ ነኝ ለማለት ምን ማለት አለበት? Sacrament ላይ መስማማት አለበት። ምስጢራትን even ብለህ መጥራት አለበት።
ምስጢራትን even
እንደው ዝም ብሎ አይደለም። Okay ስለዚህ ስለ አንድነት ያለውን መረዳት በትክክል እየገለጥን ነው፣ እያሳየን ነው። ራሳቸው ወንድሞች መጥተው እያሳዩ ነው። የሚገርማችሁ ነገር ክርስቲያኖች ከስር ያላችሁ በመጽሐፍ ቅዱስ አፈታት የዮሐንስ ወንጌል ምዕራፍ 3ን መካነ ኢየሱስ ስትፈታውና እላይ ወንድማችን ያለው ሶል ያለበት ቤተክርስቲያን ብሎ የሚጠራት ጋር የምትፈታው አንድ አይደለም። ያ ማለት ከመካነ ኢየሱስ አንድ ሰባኪ ሄዶ እነ ሶል ጋር ዮሐንስ 3ን ማስተማር አይችልም።
ዮሐንስ 3ን ማስተማር አይችልም።
At the same time ዮሐንስ ወንጌል ምዕራፍ 6ን መካነ ኢየሱስ ሲያስተምሩና እነ ሰለሞን ሲያስተምሩ አንድ አይነት ትምህርት ሁሉ አይደለም። እነ ሰለሞን ይሄ ምሳሌ ነው፣ symbolic ነው፣ real presence የለውም፣ የጌታ ስጋና ደም ብለው ነው የሚያስተምሩት። መካነ ኢየሱስ መድረኳ ላይ ወጥታ ለልጆቿ ስታስተምር ግን ዮሐንስ 3ን ማቴዎስ 26ን ስታስተምር real presence አለው፣ የራሱ ስጋውና ደሙ ነው ብላ ነው የምታስተምረው። ጸጋ እናገኝበታለን፣ grace እናገኝበታለን ብላ ስታስተምር በማስተማር ረገድ ራሱ አንዱ
ስታስተምር በማስተማር ረገድ ራሱ አንድ
አንዱ ጋር Okay፣ አንዱ ጋር valid አይደለም። ብዙ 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 አይነት ትምህርት ስህተት አለ። Okay፣ ለዛ ነው ቅድም ወንድማችን ዶክተር ናኦልም እንደተናገረው ምንድናቸው እነዚህ ሰዎች አልዳኑ፣ እነዛም ደግሞ እነዚህን ምን ይላሉ? አልዳኑ። Okay፣ ስለዚህ ከዛ ትንሽ ቆይቶ ደግሞ በመሰረታዊ ትምህርት አንድነት essential በሆነ ነገር አንድ አይደለም። መዳን በሚገኝበት ነገር አንድ አይደለም። በመሰረታዊ ትምህርት አንድነት ይሄ ፉከራ ነው፣ ከእውቀት የወጣ ፉከራ ነው የሚሆነው። ስለዚህ ክርስቲያኖች እዛ የምንማረው ነገር ምንድነው? ስለኛ ቤተክርስቲያን ግን ከተጠየቅን ትምህርቷ ሁሉ ነገሯ ስንት ነው?
ስለኛ ቤተክርስቲያን ግን ከተጠየቅን
አንድ ነው። Okay፣ አንድ ነው። ከቤተ ክርስቲያን ትምህርት ውጭ የሆነ ሰው ከቤተ ክርስቲያን ውጭ ነው። በቃ